ቅርብ ሰዓት የገባችሁ ሰዎች ምናምን ካላችሁ እንኳን አደረሳችሁ። ያው ለአባታችን ለአቡነ ተክለ ሃይማኖት ዓመታዊ ክብረ በዓል እንኳን አደረሳችሁ። ያው እንግዲህ ዛሬ በቀዳሚት ሰንበት ተገናኝተናል። እስቲ ጋዜጠኛ ጋዜጠኛ mood ያጫውተኝና አንዳንድ ነገሮችን comment እያየው ነበረ። ቆይ ይሁን ያለ ይሰማል
ወይ?
በቃ ተው፣ እሺ፣ በቃ ተው። ቆይ ሰው ሀሳብ መበተን ይሆናል እና ተዘጋጅተሃል አንተ?
አዎ፣ እንትን እናርግና ያው በዋናነት ሰፊውን ሰዓት የሚይዘው አሁን ድህነት ይታጣል አይታጣም ከርዕሱ አንጻር ስለሆነ ድህነት ይታጣል አይታጣም የሚለው ስለሆነ እዛ ላይ መጀመሪያ ዋናውን ይህን ርዕስ ያስነሳው ነብይ ዘኔ የሚባል መምህር ስለሆነ ሀልዎት ተሐድሶ ነውና የእነሱ መሪ የሆነ እሱ ያስነሳው ሀሳብ ስለሆነ የእሱን እንሰማና ከዛ ግን ከሱ አያይዘን ደግሞ አሁን ቲክቶክ ላይ ያሉ ሰዎችም ከቲክቶክ ውጭ ያሉ ሰዎች እዚህ ሀሳብ ላይ ተራ በተራ እዛው ላይ የሰጡትን ሀሳብ አንድ ላይ እንሰማለን ማለት ነው። ከዛ የጽጌ ስጦታው የሆነ አጭር ነገር ስለሆነ የእሱ doctrine እንደሌላቸው ብቻ ማሳየት ነው። ምንም doctrine የለንም ነው ያለው። የእሱን መጨረሻ ላይ እንሄድበታለን። አይሻልም?
ስለዚህ just ለመግቢያ ያክል just መግቢያ ነገር የሆነ ነገር እንናገርና ከዛ በኋላ ቪዲዮዎችን እያየን ደግሞ react እናደርጋለን ማለት ነው አይደል? በዛ መሰረት schedule ኡ ይቀጥል።
በቃ ያው ድህነት ይታጣል አይታጣም የሚለው ላይ አጭር አጭር ደቂቃ ሄዱና ከዛ እንትን እንላለን።
እሺ መጀመሪያ እንትኑን እና በድጋሚ እንኳን ደህና መጣችሁ እናንተ ምርጦች፣ ውድ ክርስቲያኖች እንኳን ደህና መጣችሁ ምናምን። ጠፍተናል። እኔ እንኳን personally ጠፍቻለሁ ምናምን ነገር፣ ያው ሌሎች ወንድሞች እንኳን ሌላ ቤት ምናምን እና የዋዴ እንኳን active ነው። የዋዴን እንግዲህ እኔ ላይ የነበረውን ቅዱሱ መንፈስ እንዲቀባውትና አሁን የዋዴ በየቦታው ታገኙታላችሁ። በተለይ እስልምናው ላይ በጣም በርከት ብሏል እና አይደል የዋዴ? አይ አይደለም፣ ቅር ብሎ ከሆነ ችግር የለውም ንገረኝ። ቅር ብሎ ከሆነ አሁን የተናገርኩት
እኔ ላይ የነበረውን ብለህ ጭራሽ
አይደለም። አንተ ላይ
መንፈስ ከተቀበለ አሰብኩት። የዋዴ አንተዋወቅም። በቃ የእሱ መንፈስ ከተቀበልክ
ልክ እንደ ጌች ማለት
አይ
የዋዴ ስም ቀይር በቃ።
እራትን ለምን አትበላም? ለምን
ኧረ እዮብ ሂጅበት፣ የሆነ የተወሰነ ደቂቃ 2 ደቂቃ ምናምን ሂጅበት ይሄ ነገር
እሱ ላይ ወይስ
ስማ፣ እኛ ናዝሬት የከተምነው ለእሱ ለመጸለይ አይደል እንዴ?
አንቺ ላይ ነው እንጂ።
ያ መንፈስ እንዲለቅ
ገደምን እኮ።
ሱባኤ ገባን እኮ። ደግሞ የኔ መንፈስ ይላል። እሺ የኛ ኤልያስ
ስማ፣ እሺ በቃ እሺ። ደግሞ አንቺ ትንሽ ከቆየሽ ፓፓ ማን ነው እቺ ዳኒ ባላባው አለ አይደል? ዋዴ የአባ አንጦን ሳይነት ገዳም ናዝሬት ነው ያለው እንዳትለኝ አንተ ትንሽ ከሰሙ እንደዛ ትላለህ። ለማንኛውም እሺ
እዚህ አጋጣሚ የሄድሽባት ማለት ነው። ጥሩ ነው።
እንደዛ ነገር እናድርገውና ኦ እሺ፣ አንድ እስቲ የዋዴ guest እያሳየኝ አይደለም። እስቲ መቀበል ከቻልክ ናቱን ተቀበለው። የሆነ notification ነገር መጣልኝ። ዲያቆናቱ ሳይመጡ አንጀምርም።
ያው እሺ
ናቱ ሰላም በለንና የሆነ መግቢያ ነገር አጠር አጠር ባለመልኩ የሆነች መግቢያ ነገር የምናነሳውን ሀሳብ reflection ነገር እንሰጣችሁና ከዛ ቪዲዮዎችን እያየን reflect እናደርጋለን። ፕሮቴስታንቶችን ተዘጋጁ ተዘጋጁና guest ምናምን እንቀበላችኋለን። እሺ፣ ናቱ ቆይ አንዴ እያለ ነው። እሺ፣ ችግር የለውም። በድጋሚ እንኳን ደህና መጣችሁ። ያው የዛሬው ሀሳብ ምንድን ነው? ያው ዋናውን topic አድርገን የገባ ነው። አንዳንድ ሀሳቦች ላይ reflect ብናደርግም ድነት ይታጣል ወይስ አይታጣም የሚለው ሀሳብ ነው። ይሄ ነገር ለምንድን ነው ከተባለ ያው እኛ ክርስቲያኖች ምን እንደምናምን of course መጽሐፍ ቅዱሱ ምን ይናገራል፣ እኛ ክርስቲያኖች ምን እናምናለን የሚለው ነገር በጣም ብዙ ጊዜ ማሳየት ችለናል። ዛሬም አስፈላጊ ከሆኑ አንዳንድ ሀሳቦችን አንዳንድ ጥቅሶችን ከንግግሮቹ በኋላ አንዳንድ ሀሳቦችን እያነሳን reflect የምናደርግ ይሆናል። Okay፣ እሱ እንዳይረሳ። ግን ፕሮቴስታንቱ ዓለም ላይ ያለው ይህ ቅድም እንደውም ከዮኒ ጋር በስልክ እያወራን ዮኒ አንድ የ council ኡንም ጉዳይ ሲያወራኝ ነበርና ይሄ የባቢሎን የሚባለው ነገር አላል። ይሄ በቃ ልዩነት፣ ግልጽ ያለ ልዩነት የዘላለም ሕይወት ላይ ማለት ነው guys። Okay፣ ይሄ ድነት ትምህርት ነው። By the way ድነት ይታጣል ወይስ አይታጣም የሚለው እንደምታውቁት ምንድን ነው? የዘላለም ሕይወት ትምህርት ነው። እንዴት አልክ ካላችሁኝ አንድ ድነት አይታጣም ብሎ የሚያምን ሰው፣ ድነት አይታጣም፣ በቃ ያገኘሁትን ድነት ላጣ አልችልም ብሎ የሚያምን ሰው ምን አይነት life lead ያደርጋል ከተባለ Okay፣ ጥሩ spiritual life ባይኖረውም ቢኖረውም ራሱ ግን in case ራሱ በኃጢአት መንገድ ቢመላለስ ራሱ ጭንቅላቱ ላይ ምን የሚል እምነት አለ? ይህን ድነቴን አላጣውም። Okay፣ ድነቴን አላጣውም። Still በዛ መንገድ ልክ ባልሆነው መንገድ okay ንስሐ ሳልገባ የእግዚአብሔርን መንግስት መውረስ እችላለሁ የሚል እምነት ስላለው በዛ መንገድ ይመላለሳል። Whereas በተቃራኒው ደግሞ ስንመጣ ድነት ይታጣል የሚለው ደግሞ አይ በቃ በንስሐ መንገድ ካልተመላለስኩ፣ በጽድቅ መንገድ ካልተመላለስኩ፣ እንዲህ ካላረኩ ደግሞ ድነትን አጣለሁ ብሎ ያምናል። ስለዚህ እነዚህ ሁለት ሰዎች አሁን በጣም በቃ የሚያስቀው ነገር እዚህ ጋር ነው guys። አሁን ትልቁ ችግር ምን መሰላችሁ? ሰው መጽሐፍ ቅዱስን እያነበበ መጽሐፍ ቅዱስን ይዞ ብዙ አይነት እምነት ሲያምን ሰምተን አይተን እናውቃለን። ምንም አይደንቅም፣ አይደንቅም። ብዙ አይነት እምነቶች አሉ። መጽሐፍ ቅዱስን የእግዚአብሔር ቃል ብለው የተቀበሉ ሰዎች ግን አንድ ነን የሚሉ ሰዎች እንደዛ አይነት mood ሲያራምዱ ግን ልክ አይደለም። ሁሌ እንደምንናገረው okay፣ ወንጌል አማኝ ነን ይላሉ። ወንጌሉ እኮ ስለ ዘላለም ሕይወት ነው የሚያወራው። ሰው እንዴት የዘላለም ሕይወት ማግኘት አለበት ነው። Okay፣ ሰው እንዴት ድነቱን ያገኛል ነው። ሰው እንዴት ድነትን acquire ማድረግ አለበት ነው። ወንጌል እኮ ስለ ልጁ ነው። በልጁ በኩል ስለተደረገው የማዳን ስራ ነው የሚነገረው። እዚህ ነገር ላይ ሰው ተለያይቶ ሁለቱም ወንጌላውያን ነን የሚለው ነገር እንደው ድራማ፣ ሰውን የመሸወድ okay፣ የማጭበርበር። ይሄ ደግሞ የምንድን ነው ከተባለ እንደው ክርስቲያኖችም አይደሉም ሲጀምር የክርስቲያንን ባህሪ አይደለም። ሰው ለሚያውቀው ለሚያምነው እውነት ካልታመነና በቃ ልክ ያልሆነው ልክ አይደለም፣ በቃ ከእርሱ ጋር በትምህርት ለማይመሳሰል ሰው፣ በዚህ ደረጃ ልዩነት ካለው ሰው ጋር በቃ መስመር ነው ማስመር ያለበት፣ አለቀ እንጂ ኦርቶዶክሳውያንን ለማናደድ እንደው እኛ የፕሮቴስታንቱን ዓለም ልዩነት guys 1000 ጊዜ ማሳየት ይችላል። ብዙ አይነት በፕሮቴስታንቱ ዓለም ውስጥ ያለው ልዩነት እንዲህ ተነግሮ የሚያልቅ አይደለም። Okay, by the way ዮሐዴ እግረ መንገዴን እንደው አንድ ነገር አንድ ምን ትዝ እንዳለኝ ታውቃለህ? አንድ ሀሳብ እንትን ልበል። ቆይ እስከዛ ድረስ ዮሐዴ ዝም ብለህ መግቢያ 2 ደቂቃ ነገር አንድ ጥናት እያየው ነበርና guys ቆይ አነብላችኋለሁ። በተለይ ውጭ ዓለም ያሉ ፕሮቴስታንቶች ስለ ኢየሱስ ራሱ ያለ ስለ ጌታችን ኢየሱስ ያላቸው እምነት ራሱ በጣም ያስደነግጣል፣ ያስደነግጣል። የክርስቶስ አምላክነትን ራሱ ሳያምኑ ወንጌል አማኞች ብለው የተቀመጡ group ኦች እንዳሉ ምናምን ነገር አንድ ስታቲስቲክስ ወይም data አነብላችኋለሁ። Maybe ዮሐዴ አንድ 2 ደቂቃ ወይ ደግሞ 3 ደቂቃ ውስጥ መግቢያ ነገር እንትን በልና ከዛ ከቪዲዮ በኋላ ደግሞ በሰፊው ሀሳብ እንሰጣለን። ቀጥል broski።
ስለ መጽሐፉ ስታነሳ በዚህ አጋጣሚ እህታችንን ማመስገን ስላለብን ብዬ አይደል ይህን መጽሐፍ ምናልባት ከዚህ በፊት አሳይተናችሁ ነበር I think ይመስለኛል። Rock and Sand ይባላል። አዘጋጁ Father ጆሻ ትራይመን ይባላሉ። ምናልባት የምታውቋቸው ከሆነ ከካልቪኒስት የመጡ የ Eastern Orthodox አባት ናቸው። Okay፣ እና ይሄ Rock and Sand በጣም አሪፍ መጽሐፍ ነው actually። እና አንድ እህታችን እግዚአብሔር ይስጣት ይህን መጽሐፍ ለጋዲም ይሄ አሁን የሚላችሁ መጽሐፍ ማለት ነው ይነግራችኋል። ልታዞረው ነው።
አዎ፣ አይ እኔ መጽሐፉን ያንን መጽሐፍ ላሳይ ሳይሆን ቀጥል ቀጥል አንተ ሀሳብህን እኔ ላሳያቸው ነው። አንድ table አለና መጽሐፉን አሳይቻቸው እኔም ላመስግና ወንድሜ፣ አንተ ብቻ መስገን እንዴት ነው ትላለህ?
Of course.
ቀጥል ቀጥል ቀጥል።
እና ይሄ አሪፍ መጽሐፍ እህታችን ልካልናለች። እግዚአብሔር ይስጥልን፣ በወጣ ይተካ። ሀብት ንብረትሽን ጤናሽን ደግሞ እግዚአብሔር አምላክ እሱ ይሙላልሽ ይስጥልን ብለናል። እና ያው እንትን ከማለት መግቢያውን ከመናገራችን በፊት እችን ነገር መጽሐፉን ስላነሳው የተወሰነ እናመስግን ብዬ ነው። እና Rock and Sand PDF አለ በእርግጥ የምትፈልጉ ሰዎች ማለት ነው። በፕሮቴስታንት ላይ በጣም በራሳቸው መጻሕፍት ወይም ደግሞ የራሳቸው source ኦች በመጠቀም ስለ ፕሮቴስታንቶች ያላቸው እምነት እንዴት እንደተጀመረ የሉተር life የካልቪንም okay ከኦርቶዶክሳውያን ያላቸው ልዩነት በደንብ አሪፍ አድርገው የሰሩ አባት ናቸውና ካገኛችሁ በደንብ ተጠቀሙበት። ይህን መጽሐፍ ምናምን አንብቡት። Okay፣ ኦርቶዶክሶችም ፕሮቴስታንቶችም ማለት ነው። በተለይ ፕሮቴስታንቶች ደግሞ ብታነቡት የፕሮቴስታንት አነሳስ አጀማመር እና ህይወታቸው ፕሮቴስታንት አባቶች ብላችሁ ወይም ደግሞ reformer ብላችሁ የምታምኗቸው አባቶች ምን አይነት ህይወት ነበራቸው የሚለውን በደንብ የሚያሳይ ክፍል ነው። Biased ያልሆነ ማለት ከዛው ስለመጡ ሳያዳሉ ምናምን በደንብ አሪፍ አድርገው የጻፉ አባት ናቸውና still አሉ actually እና ተጠቀሙበት ለማለት ነው። ምናልባት ጋዲ ካወጣው እሰይ፣ ካልሆነ ግን መግቢያው ላይ የተወሰነ ሀሳብ እንሄድበታል።
ይቅርታ እናንተ ሰዎች ስላለ ታች ያላችሁ ሰዎች በደንብ ስሙ። እሺ፣ record የምታደርጉ ሰዎችም record አድርጉ። Maybe ይህን ስታቲስቲክስ ሰምታችሁ የማታውቁ ከሆነ ማለት ነው። ይታያል ይዋዴ?
Yeah፣ በደንብ ይታያል። አዎ።
አዎ፣ መጀመሪያ እንዳልከው ለመጽሐፉ እኔም I think እህታችንን ስሟን maybe አንተ እኔ አታስበላኝ live ላይ ትላለህ።
ሜላት ሜላት።
ሜላት፣ እሺ፣ እህታችን ሜላት እግዜር ያክብርልን። Guys፣ እዚህ ጋር የምታዩት መጽሐፍ The Incarnate Christ and His Critics የሚል መጽሐፍ አለ። ጥሩ መጽሐፍ ነው። ውጭ ዓለም ላይ ያው አለ አይደል፣ ፕሮቴስታንት ሆኖ ትላልቅ theologian በሚባል ነገረ ክርስቶስ ላይ የተጻፈ መጽሐፍ ነው። በተለይ ክርስቶስ አምላክነት ላይ ሮበርት ቦማን ጁኒየር እና ኤድ ኮሞዘስኪ ናቸው የጻፉት። ሁለቱም ትላልቅ የሚባሉ፣ በተለይ ሮበርት ቦማን ጁኒየር በጣም ትልቅ የሚባል theologian ነው እና አሪፍ መጽሐፍ ነው። እግዜር ያክብርልን እህታችን። ያው እንግዲህ እዚህ ጋር አንድ ዋዴ መግቢያው ላይ ገጽ 28 ላይ ምን የሚል ነገር አለ። ታች ያላችሁ ሰዎች በደንብ ስሙ። አንዴ ቆይ። አሁን እኮ ወንጌል አማኝ የሚለው definition ራሱ ራሳቸውን evangelical ነን፣ evangelize እናደርጋለን እያሉ የሚናገሩ ሰዎች በጣም አስቸጋሪ የሆነው አንድ ስታቲስቲክስ አለ እና ይታያል ብዬ አስባለሁ። ዋዴ ይታያል ስላለኝ ልቀጥልሽ። እሺ፣ Evangelicals and God in the State of Theology Survey ሲልና እንዲህ ብሎ ያስቀምጣል። ጥናት ነው የተሰራው guys። Okay፣ ውጭው ዓለም ላይ ባሉ በተለይ mostly ካልተሳሳትኩ እዚህ አካባቢ ይሄ table I think ይመስለኛል አሜሪካ፣ ቆይ አንዴ። እሺ፣ አዎ አሜሪካ ውስጥ ማለት ነው። UK ላይም ያስቀምጣል። በኋላ ላይ ግን እንዲህ ይላል፣ Evangelicals and God in the State of Theology Survey ሲልና ስለ ኢየሱስ ምን ያምናሉ ነው ሀሳቡ። መጽሐፉ ዞሮ ዞሮ የክርስቶስ ኢየሱስን አምላክን defend የሚያደርግ መጽሐፍ ነውና እንዲህ ይላል። በዓመተ ምህረት ይከፋፍላል። 2014 ላይ፣ 2016፣ 2018፣ 2020 እና 2022 ላይ። አሁን እዚህ ጋር there is one true God in three persons፣ አንድ እውነተኛ አምላክ አለ በአብ ወልድ መንፈስ ቅዱስ የሚለው 91 ይላል፣ 94፣ 93፣ 96፣ 97 ይላል percentage ኡ። አሁን እኔ ትኩረት እንድታደርጉ የምፈልገው እዚህ ጋር ነው። ምን የሚል መሰላችሁ? Jesus is the first and greatest being created by God። ኢየሱስ የመጀመሪያው ፍጥረት ነው። በማን የተፈጠረ? በእግዚአብሔር የተፈጠረ። Jesus is the first and greatest being created by God። ይሄ semi Arians የሚባለው አይነት እምነት ማለት ነው። ኢየሱስ በእግዚአብሔር የተፈጠረ ከፍ ያለ ፍጡር ነው የሚል እምነት 2014 ላይ አልነበረም። 2016 ላይ ግን 53% guys፣ ይኸው እዩት percentage ኡ። 2018 ላይ 71፣ 2020 ላይ 65፣ 2022 ላይ 73። ከፍ ያለ ፍጥረት ነው። ግን በምንድን ነው? Jesus is the first and greatest being created by God፣ በእግዚአብሔር የተፈጠረ የመጀመሪያውና ከፍ ያለ ፍጥረት ምን ይባላሉ? Evangelical ይባላሉ። Percentage ኡን እዩት guys። ይኸው 2022 ማለት የዛሬ 3 ዓመት ነው። ምን ይባላሉ? Evangelical፣ evangelize ያደርጋሉ። ኢየሱስ የመጀመሪያው ከፍ ያለ ፍጥረት ነው ብሎ እያመኑ ምን አይነት ወንጌል ስብከት ነው የሚወጡት እነዚህ ሰዎች? ይሄን ትዝ ያለኝ ከምን አንጻር ነው? ቅድም ካልኳቸው አንጻር ድነት ይታጣልም አይታጣልም ተብሎ፣ ይታጣልም አይታጣምም ተብሎ እየተነገረ at the same time ሁለቱም ምንድን ናቸው? ወንጌል አማኝ ነን፣ okay፣ ወንጌላውያን ይባላሉ። ምን አይነት ቀልድ ነው? እኔ እሺ፣ Jesus is the first creature created by God። ይሄ ደግሞ ከፍ ያለ ሳይሆን እንደው ፍጡር ነው፣ በቃ ድፍን ያለ። ቅድም ያልኩት ፍጡርም ሆኖ ክብር ምስጋና ለስም አጠራሩ ይግባውና ከፍ ያለ ፍጥረት ነው ብሎ የሚያምኑ ይኸው በ percent 53 70 guys፣ 53%፣ 71%፣ 65፣ 73። ይሄ እኮ በጣም የሚያስደነግጥ ነው። ጥናት ተደርጎ እኮ ነው፣ survey ተሰርቶ ነው። አሁን እያቀረብኩላችሁ ያለው መጽሐፍ መጽሐፉ ራሱ ኦርቶዶክሳዊ የጻፈው መጽሐፍ አይደለም። ሮበርት ቦማን ጁኒየር የሚታወቅ የፕሮቴስታንት theologian ነው በውጭው ዓለም ያለ። እሺ፣ Jesus is the first creature created by God፣ በእግዚአብሔር የተፈጠረ የመጀመሪያው ፍጥረት የሚለውን ደግሞ 2014 ላይ፣ ከዛ በኋላ study ው አልተሰራም ነው። 18% ኡ እንደዛ ያምናሉ። ጆቫ አይደለም እያልኩ ያሉት guys፣ evangelicals ነው፣ ወንጌል አማኝ ነን የሚሉ ናቸው እነዚህ። ጆቫዎች ቢያምኑ አይደንቀኝም። ጆቫዎች እምነታቸው ስለሆነ ጆቫዎች Jehovah's Witness 100% የሚያምኑት ኢየሱስ የመጀመሪያው ፍጥረት ነው ብለው ነው የሚያምኑት። እሱን ፈጥሮ በእሱ ዓለማትን ፈጠረ ነው። ስለ ጆቫ አይደለም እያወራን ያለነው፣ ስለ ወንጌላውያን ነው። እዚህ ጋር ይሄ ሁሉ ኢየሱስ ፍጡር ነው፣ የተፈጠረ ነው፣ ከፍ ያለ ፍጥረት ነው ብሎ የሚያምኑ። እሺ፣ ኢየሱስ፣ Jesus was a great teacher but he was not God። ኢየሱስ ወይ ደግሞ መልካም መምህር ነበረ ግን አምላክ አይደለም ብለው የሚያምኑ በ2020 ላይ 30% evangelicals በተሰራው ጥናት ይስማማሉ ይሄን በዚህ ነገር። 2022 ላይ 43%፣ ይኸው percentage news፣ percentage of evangelicals agreeing የሚስማሙ።
Okay፣ እዚህ ጋር ደግሞ ኢየሱስ ፍጹም አምላክ ፍጹም ሰው በሚለውና ይሄን ያነሳውላችሁ ዋናው purpose ምንድን ነው ያነሳውበት ከተባለ እናንተ ሰዎች የዋዴ መግቢያ ነገር ይሰጣል ቪዲዮን ከማየታችን በፊት ምንድን ነው ያነሳውበት ከተባለ ወንጌል አማኝ እየተባለ ቀልድ ነው። Okay፣ ቀልድ ነው። ኢየሱስ፣ ይቅርታ፣ ኢየሱስ በመጀመሪያ የተፈጠረ ከፍ ያለ ፍጥረት ነው የሚል እምነት እየታመነ ወንጌል አማኝ evangelical ነን ይባላል። Percentage ኡ እንዳያችሁት በጣም ነው የሚያስደነግጠው። Okay፣ እዚህም ሀገር ላይ ኢትዮጵያ ላይ ያለው ደግሞ by the way ውጭው ዓለም ላይ ያለው ነገር ደግሞ ቀስ በቀስ ኢትዮጵያ ውስጥ ይኸው Europe አለ፣ አሜሪካና Europe አሉ። ወዴት ይመጣል ይሄ teaching እና ይሄ mindset ወዴት ይመጣል ከተባለ ወደ አፍሪካ ይመጣል። Okay፣ አፍሪካ እነዚህ West አፍሪካዎች ምናምን ምናምን ናይጄሪያዎች እኒህ ጠንቋዮቹ ጋር ይመጣል ይሄ ትምህርት። በጠንቋዮቹ በኩል ደግሞ እዚህ ይገባል። Okay፣ ለዚህ ነው አሁን ቅድም ለምን አነሳውላችሁ ኢየሱስ ፍጡር ነው የሚሉ ሆነው ወንጌላውያን ይባላል። ወንጌል ሰባኪ ነን ይላሉ። በጣም ከባድ እኮ ነው guys፣ በጣም ከባድ ነው። Okay፣ ሰው ክርስቶስ ኢየሱስ የባህሪ አምላክ እንደሆነ ሳያምን ቀኑን ሙሉ ለምን በአናት አትተከልም? ምንም ማንም ወንጌላዊ ምንም ወንጌላውያንም አይደለም፣ ምንም አይደለም፣ ምንም። Okay፣ እና እዚህም ሀገር የምታዩት እንደዛ ነው። በቃ ሚስጥራት ተክዶ ምን ተብሎ ሚስጥራት ይካዳሉ። ነገረ ድነት ላይ ጌታችን ኢየሱስ በአንደበቱ ያስተማራቸው ትምህርቶች ሁሉ ነገር ይካዱና ወንጌላውያን ነኝ ይላሉና እንደው ይሄ ስሙን ራሱ መቀለጃ ያደረጉትና ከዚህ በፊት ሁሌም እንደምንናገረው ትክክለኛ ወንጌላውያን እኛ ኦርቶዶክሳውያን ነን። ትክክለኛ ወንጌላውያን። Okay፣ ጌታችን ኢየሱስ ክርስቶስ ለሐዋርያት የሰጣቸውን ትምህርት በአባቶች በኩል፣ በሐዋርያን አበው በኩል፣ ከዛ በኋላ በተነሱ በቤተክርስቲያን በቅዱሳን አባቶቻችን በኩል ተጠብቆ preserve ተደርጎ ዛሬም ድረስ እውነተኛው የጌታ ትምህርት ያለባት ቤተክርስቲያን የእኛ ቤተክርስቲያን እንደመሆኗ እውነተኛ ወንጌላውያን እኛ ነን። እና ይሄን ለማለት ያክል ነው። ዮሐዴ ቀጥል። መግቢያ የተወሰነ ነገር ስጥና ወደ ቪዲዮ እንሄዳለን። Broski፣ ይሄን ላሳየ ብዬ ነው እኮ ወንጌላውያን ነን ይላሉ ሲል ይሄ ነገር ትዝ ብሎኝ ነው ፓፓ።
መልከ ጥፉ በስም ይደግፉ ማለት ይሄ ነው። እንዲህ ትምህርታቸው በጣም የተመታ እንደሆነ ስለሚታወቅ በቃ ይሄ የተመታ ትምህርታቸውን በምን ይሸፍኑታል? በስም። ልክ ይሁዳ ማለት በነገራችን ላይ ትርጉሙ ታማኝ ማለት ነው። በጣም በሚያሳዝን ሁኔታ ግን አሁን የይሁዳ ትርጉም ዋና ከቃሉ ትርጉም በላይ action ነው አደለ? Reveal የሚያደርገው ነገሮችን። አሁን ይሁዳ የሚለው ትርጉሙ ታማኝ ቢሆንም አንተ ይሁዳ ከተባለ አንድ ሰው ምን እየተባለ ማለት ከሃዲ ነው ማለት። አሁንም ፕሮቴስታንቲዝም ራሳቸውን ወንጌላውያን የሚሉት በነገራችን ላይ ወንጌል እንደማይቀበሉ አብዝተው እየተናገሩ ማለት ነው። አይ፣ ሌባ ሁልጊዜ ታማኝ ነኝ እኔ አልሰረኩም ማለት ያበዛል። Okay። እንደዛ የሚያበዛ ከሆነ of course ጠርጥረው የሆነ ነገር እየሰረቀ ነው፣ ሌባ ነው ማለት ነው። እና እነዚህ okay ለማስቀየም ምናምን እናንተን ለማናደድ አይደለም። Reality ው እሱ ስለሆነ ከጥንት ጀምረው የሚነሱ መናፍቃኖች ስም ሲወስዱ በቃ ወደኋላ አይሉም። Okay፣ ልክ እነ ግኖስቲኮች ማለት ነው። እነ ሄሬኔስ ሲናገሩ እንዴ እኛ ከሐዋርያት ጋር እኩል ነን ብለው ጀመሩ። ሲጀምሩ ማለት ነው እኛ ከሐዋርያት ጋር እኩል ትምህርት ያለን እንደውም ከእነርሱ ጋር የተካከለ ክብር ያለን ነን ብለው ጀመሩና ከዛ በኋላ ክርስቲያኖች defend ማድረግ ሲጀምሯቸው ከዛ ወዴት ደግሞ ጭራሽ እኛ ከሐዋርያቱ ራሱ እንበልጣለን ወደሚል ማለት ልክ አሁንም ፕሮቴስታንቶች ሲጀምሩ አንዴ ከእኛ ከሐዋርያቶቹ ጋር እኮ የተካከልን ነን የሚል ትምህርት ከየት ነው የምትሰሙት? ከዛ ከፍ ብለው ደግሞ ከክርስቶስ ጋር እኩል ነን አይደል የሚል እሱም የባህሪ ልጅ ነው እኛም የባህሪ ልጅ ነን ወደ ማለት የሚመጣው okay ከትምህርት ክፋት የተነሳ ነው። እሺ ከትምህርት ክፋት ወዴት እንደሚወስድ በጣም ተጠንቅቆ መረዳት ያስፈልጋል ነው። ምናልባት ይሄ በተለይ ይሄ ነገረ ድህነት አሁን ሰሞኑ የተነሳው ናቱ ካለ ትናንትን የተወሰነ ሀሳብ ሰጥቼ ስለነበረ ምናልባት ናቱ ካለ የቤተ ክርስቲያን ነገረ ድህነት በመልካም ስራ ላይ ያለው የተወሰነ ሂድበትና ካለ ማለት ነው። ካልሆነ ግን እኔ የተወሰነ ልና ከዛ ጋዲ ደግሞ ትሄድበታል።
አዎ እንትን እንበልና ዮሐዴ just ለመግቢያ ያክል እንትን በልና ይሄ ቪዲዮንም አሁን ስለምንሰማ አሁን ይሄ ነብዩ ተናገር የተባለውን ነገር ከዛ በኋላ ደግሞ both sides አለ አይደል ሲነሱ የነበሩ ሀሳቦችን ዮኒ የያዛቸው ቪዲዮዎች አሉ። እነሱ እንስማና ሰውም እየተቀበል እኛም በመሀል በመሀል ደግሞ መጽሐፍ ቅዱሱ የእግዚአብሔር ቃል እውነተኛው የእግዚአብሔር ቃል ምን ይላል የሚለውን ነገር እያነሳን just ለመግቢያ ያክል የተወሰነ ነገር ነው። ችግር የለውም broski።
አይ በቃሽ፣ አጠር አድርጌ የተወሰነ ነገር ልበል። የሰው ልጅ ሁልጊዜ የክርስትና ትምህርታችን ለፕሮቴስታንት በተቻለ መጠን አስረድተናል። አሁንም ደጋግመን እንናገራለን። በነገራችን እውነቱ እስኪገባቸውና እስኪቀበሉ ድረስ ማለት ነው። ኦርቶዶክሳዊ ነገረ ድህነት ወይም ደግሞ የቀናው የመጽሐፍ ቅዱስ የመዳን ትምህርታችን okay momentary ወይም ደግሞ የሆነ ቅጽበታዊ የሆነ ድህነት የሚባል በተአምር የለም። ያንን ሊያሳየን ክርስቶስም okay ቀጥታ መስቀል ላይ ሄዶ አልተሰቀለም አይደል? የሆነ ዋናው እንትኑ ወይም ደግሞ ዋና የመዳን መሰረቱ በቃ መሰቀል ነው ምናምን የምትል ከሆነ ክርስቶስ መዳንን ከመወለድ እስከ መሰቀል እስከ ማረግም ጭምር okay መዳን ሲባል ክርስቶስ ከጽንሰቱ እስከ እርገቱ ድረስ ያለውን በሙሉ የሚያጠቃልል ነው። ቅጽበታዊ የሚባል ክርስቲያናዊ ሂደት የለም። Okay ክርስትና የሆነ ሰዓት ጀምሮ በቃ አለቀ የሚባል አይደለም። የሚያልቀው ክርስቶስ በክብር መጥቶ እስኪወስደን ድረስ በቃ የዛኔ ተጠናቀቀ። ሞት ሆይ መውጊያህ ከቶ ወዴት አለ ተብሎ እንደተነገረለት ማለት ሞት ድል ሲነሳ የዛኔ ድህነት ተጠናቀቀ ተብሎ ይነገርለት። አለበለዚያ ግን ድህነት አለቀ ተጠናቀቀ ተብሎ በምድር ላይ በጉዞ ላይ በሩጫ ላይ ሳለ እንደዛ ተብሎ አይነገርለትም። So ድህነታችን ሁልጊዜ ድነናል፣ okay እየዳንን ነው፣ እንድናለን ነው። Okay ሂደታዊ ነው። ክርስቶስን በመምሰል ህይወት መመላለስ ክርስቲያናዊ ግዴታ ነው። ይሄ ሊረሳና ሊዘነጋ የማይገባ ትምህርታችን ነው ሁልጊዜ ማለት ነው። አንዳንዶች ይህንን ትምህርት ስንናገር ኧረ ይሄ ትምህርት ከኢትዮጵያ ውጭ ራሱ እኔ በፓስተር ደረጃ ራሱ እንዲህ ብለው ሲናገር በጣም ነው እማዝነው ማለት እማፍረው። ይሄ ከኢትዮጵያ ውጭ ራሱ የሚታወቅ አይመስለኝም ይላሉ። My goodness፣ መጽሐፍ ቅዱስ ላይ ያለ reality ነው። ብዙ ጊዜ ጠቀስን። ከዛ በተጨማሪ ደግሞ በጣም ብዙ ቪዲዮዎች ያሳየናል። ኦርቶዶክሳዊ ትምህርት በጣም ጥንታውያን የሚባሉ ቤተ ክርስቲያናት የሚያምኑት እምነት ድህነት በቃ የሆነ ቅጽበታዊ ነው ብሎ የሚያምን በጭራሽ በክርስቲያን ታሪክ ውስጥ ተነስቶ ራሱ አያውቅም። በክርስቲያን ታሪክ ውስጥ ድህነት አንዴ አገኘው once saved always saved የሚለው heresy በቤተ ክርስቲያን ታሪክ ውስጥ ራሱ ተሰምቶ አያውቅም። ብዙ ምንፍቅናዎች ተነስተዋል። ይሄ ግን የዘመናችን የፋሽናችን አዲስ ምንፍቅና ነው ማለት ነው። So አንድ ክርስቲያን ትክክል ነው ድህነቱን የእግዚአብሔር ልጅነት በማግኘት ይጀምራል። ግን በቃ በቃ አግኝተሃል አግኝተሃል አለቀ የሚባል ትምህርት ግን የለም በጭራሽ። ለዛ ነው ሐዋርያ ቅዱስ ጳውሎስ ዕብራውያን መልእክቱ ምዕራፍ 6 ላይ ሲናገር okay እንደውም ይሄ ሁልጊዜ ወተት እንደሚጠጡ ሰዎች በመሰረት ትምህርት ላይ አትቆዩ፣ okay እደጉ ብሎ ምዕራፍ 5 ላይ ወቅሳቸውና አሁን ከመሰረታዊ ትምህርት አልፋችሁ ወደ ሌላ ትምህርት ቀጥሉ ይላቸዋል አይደል? ዕብራውያን መልእክት ምዕራፍ 6 ላይ። ምዕራፍ 5 ላይ ሁልጊዜ ወተት መጠጣት አይሰለቻችሁም ወይ? ተመሳሳይ ትምህርት ማለት ነው። እደጉ እንጂ ወደ አጥንት መብላት ይላቸውና ምዕራፍ 6 ከመሰረታዊ ትምህርት አዲስ መሰረት ከመመስረት ራሳችሁን ምን አድርጉ ይላቸዋል? ቆጥቡ። በቃ አዲስ መሰረት ደግማችሁ አትገንቡ ይልና በጣም የሚገርማችሁ አዲስ መሰረት አትገንቡ ማለት ግን ሌላ ትምህርት መስርቱ ወይም ደግሞ ሌላ ትምህርት አውጡ ማለት አይደለም። በዛ በተመሰረተው ትምህርት ጸንታችሁ ኑሩ ማለት ነው ሲል ሐዋርያ ቅዱስ ጳውሎስ ከዚህ አትለዩ ካለ በኋላ ቁጥር 4 ጀምሮ ምን ይላቸዋል? ብርሃን ከበራላቸው በኋላ፣ ሰማያዊ ስጦታ ከቀመሱ በኋላ፣ የመንፈስ ቅዱስ ስጦታዎች፣ ጸጋዎች መቅመስ ከጀመሩ በኋላ ድጋሜ የካዱትን ወደ ንስሐ መመለስ እነሱን እጅግ ከባድ ነው ይላል ሐዋርያ ቅዱስ ጳውሎስ። እንደውም በጣም የሚገርመው ይሄንን ስጦታ አግኝተው ከዛ በኋላ ክደው የወጡትን ወደ ንስሐ ለመመለስ ራሱ እጅግ ከባድ ነው ይላል ሐዋርያ ቅዱስ ጳውሎስ። Okay ድህነት ሊታጣ እንደሚችል ብቻ ሳይሆን አንዳንዴ ይህንን መዳን የቀመሱ ራሱ ወደ ድጋሚ ንስሐ ገብታችሁ ወይም ደግሞ ወደ ክርስትና ተመለሱ ለማለት ራሱ እጅግ ከባድ ነው። ምክንያቱ እነሱ የእግዚአብሔር ልጅ ለራሳቸው ክብር ደግሞ ይሰቅሉታልና ይላል፣ ያዋርዱትማል ይላል። እዛ በቃ ፕሮቴስታንቶች ሁላችሁም አይደለም፣ አንዳንዶቹ ልባቸውን ድፍን አድርገው መጽሐፍ ቅዱስን purposely ሆን ብለው ሲያጣምሙ ተመልክታችሁ አታውቁ? በውይይት ሰዓት ቃሉ ቃል በቃል እየተናገረ እነሱ ግን ላለመቀበል ልቦናቸውን ድፍን አድርገው ላለመቀበል ሆን ብለው ማለት ክርስቶስ ያመነ የተጠመቀ ይድናል ሲል አይ ያመነ ይድናል ከዛ ይጠመቃል ብለው ሲተረጉሙ ከዚህ በላይ የልብ መደንደንና የልብ ድንጋይ ማድረግ ሀሳብ ሊኖር አይችልም። እውነት ለመናገር ክርስቶስ ያመነ የተጠመቀ ይድናል ብሎ ሳለ አይ ሌላ ቦታ እኮ ያመነ ይድናል ብሏል። So what?
ያመነ ይድናል ማለት ሳይጠመቅ ይድናል ማለት ነው። እንደዛ ብለን እንድተረጉም ማን ነው የፈቀደልን? Okay፣ እና እንዲህ purposely በቃ ለመቃወም ልቦናቸውን ድንድን አድርገው የሚመጡ ሰዎች አሉ። እነዚህን ድጋሜ ለንስሐ መጥራት ወይም ደግሞ መጽሐፍ ቅዱስን ለማስረዳት መሞከር እጅግ ከባድ ነው ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። ጌታችን ሉቃስ ወንጌል ምዕራፍ 13 ከቁጥር 23 ጀምሮ የተናገረው ክፍል አለ። ደግሞ ከአይሁዳውያን መካከል መጣና ጌታ ሆይ የሚድኑ ሰዎች ጥቂቶች ናቸውን ብሎ ይጠይቀዋል። ክርስቶስ ምን ብሎ ይመልስለታል ለዚህ ሰው? ወደ ጠባቡ በር ለመግባት ሁላችሁም ምን አሉ? ምን በሉ? ተጋደሉ አይደል? በጠበበው በር ለመግባት ተጋደሉ። ይህ የእግዚአብሔር መንግስት በምድር ላይ ከምናገኘው መከራ ማለት እዛ የምናገኘው ክብር በምድር ላይ ከሚደርስብን ፈተናና መከራ ሲታሰብ ሐዋርያ ቅዱስ ጳውሎስ ሮሜ መልእክቱ ምዕራፍ 8 እንደተናገረው ምንም እንዳይደለ እንቆጥራለን ብሏል። ትክክል ነው። በምድር ላይ መከራ ለክርስቲያን ሊበዛበት ይችላል። ዓለም ላትመቸው ትችላለች። ትክክል። ሐዋርያ ቅዱስ ጳውሎስ ብቻ ሳይሆን ጌታችንም ስለተናገረ እኔ መከተል የሚወድ ቢኖር መስቀሌን ተሸክሞ ይከተለኝ ስላለ ማለት ክርስትና የሆነ የአልጋ በአልጋ ወይም ደግሞ የምቾት ምናምን ህይወት አይደለም በምድር ላይ ስትኖር። ግን ሐዋርያ ቅዱስ ጳውሎስ እንደተናገረው በዚህ ምድር የሚደርስብን መከራ በሰማያት ከምናገኘው ክብር ሲነጻጸር ምንም እንዳይደለ እንቆጥራለን ብሎ እንደተናገረ በምድር የሚደርስብን መከራ ፈተና ምንም አይደለም፣ ግን በሰማይ የሚጠብቀን ክብር ግን እጅጉን የከበረና የማይታሰብ ከህሊና በላይ እንደሆነ ሐዋርያ ቅዱስ ጳውሎስ ይናገራል። So ጌታችን ወደዚህ ክብር ወደዚህ ደስታ ለመግባት ሁላችሁም ምን በሉ ነው ያለው? ተጋደሉ። ወደ ጥፋት የሚወስደው መንገድ እጅጉን ሰፊ ነው ይላል። ወደ ጥፋት የሚወስደው by the way ድህነት አይታጣም። አንዴ ድንሃል እንደፈለግ ሁን ማለት በነገራችን ላይ በጣም ሰፊ መንገድ ነው። ወዴት? ወደ ገሃነም ቀጥታ የሚወስድ መንገድ ነው። ስጋህን እንደፈለግ አድርግ፣ አይዞ ድነትን አታጣውም ማለት በቃ ለገሃነም የሚያመቻምች መንገድ። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 27 እንደተናገረው ተጥዬ እንዳልቀር ስጋዬን አስጎስማለሁ ወይ አስገዛለሁ እንዳለ ስጋን ማስገዛት በዚህ ምድር ላይ ትንሽ ሊከብድ ይችላል። አይ ስጋ እንደፈለገ ይሁን አንዴ ድንሃል ከተባለ ግን ምቾት ነው። በነገራችን ላይ ይህንን መንገድ ወዴት እንደሚወስድ ካሁኑ መገመት ቀላል ነው አይደል? ሰተት አድርጎ ገሃነም ነው የሚወስድ። በምሳሌ እችን ተናግሬ ልጨርስ። ልክ የሲኦልና የገነት አንዱ ቀድመህና የፈለክበት ትገባለህ ተብሎ ወደ ገነት ወስደውት ሁሉም በጸሎት ነጭ ለብሰው ምስጋናን እያመሰገኑ ተመለከተ። ከዛ ወደ ሲኦል ወስደውት of course ተረት ቢሆንም ግን በጣም ጥሩ ትምህርት የሚሰጥ ስለሆነ እና ወደ ሲኦልም ሲወስዱት okay በጣም እየተደሰቱ እየጠጡ እየጨፈሩ ምናምን ተመለከተ። እንዴ እኔ የት ይሻለኛል? ሲኦል ይሻለኛል። አይ የፕሮቴስታንት አሁን ያለው ትምህርታቸው ምናልባት የምርጫ ቅስቀሳ ይመስላል ለሐሳዊ መሲህ ማለት ነው አስተምህሮታቸው። አይ ድነትህን አታጣውም እኮ አንዴ ድናል፣ ክርስቶስ ዋጋ ከፍሎልሃል፣ እንደፈለግኩን ዘንጥ ለክርስቶስ ምናምን ብሎ ሲያስተምር okay ለምን ሳልለፋ ሳልጥር ሳልግር ለምን ገነትን አልገባም የሚል ሀሳብ እንድታስብ ነው የሚያደርግ። በነገራችን so አጅሬው ሰይጣን ምን አደረገ? የምርጫ ቅስቀሳ ሲኦልን እንደዚህ አይነት feature ወይም ደግሞ እንደዚህ አይነት እይታዎች አሳየው። እኒህ ሲኦል ይሻለኛል አለ። ሲኦል ሲገባ አጅሬ መጠጥ መጨፈር ምናምን ሳይሆን ቀጥታ እሳት ሲጠብቀው ምንድን ነው ያለው? እንዴ ቅድም ያየሁትስ ሲል እሱማ የምርጫ ቅስቀሳ ነበር። አየህ፣ እና የምርጫ ቅስቀሳ አታስመስሉት። ህይወት የምር ሰው ክርስቲያናዊ ህይወት እንዲኖር ክርስቶስ በዚህ ዓለም ላይ የኖረውን ህይወት እንዲመስል የሚያደርገው ትክክለኛ ህይወት በአባቶች በሐዋርያትና በክርስቶስ ነው የምንመለከተው። ክርስቶስ ሳቀ ተብሎ በመጽሐፍ ቅዱስ ላይ አልተጻፈም። በነገራችን ላይ አለቀሰ ተብሎ ተጽፎለታል። እኔ ክርስቶስ ሳቀ ተብሎ ለምንድን ያልተጻፈለት? ዓለም እንድንስቅባት እንድንደሰትባት የተሰጠችን አይደለችም። ሐዋርያቶቹ ወደ ክርስቶስ ከቀረቡ በኋላ okay መከራ ደርሰባቸዋል። ግፍ የደረሰባቸውን ግፍ ተጽፏል በሚገባ። Okay አይ ጮማ ሲቆርጡ ደስ ብሏቸው እንዲህ አይነት ነገሮች ስለ ሐዋርያት አልተጻፈም። መከራቸውን፣ አሟሟታቸውን፣ የደረሰባቸውን ግፍ ተጽፏል። ሐዋርያን አበውም ተመልከቱ።
እንዳለ መከራቸውን መገደላቸውን ተጽፏል። ለምንድን ነው ይህን ሁሉ የሚጻፍልን? ክርስትና መከራ ነው። በዚህ ዓለም ስትኖር ውጣ ውረድ አለው። ያንን ማለፍ ክርስቲያናዊ ግዴታችን ነው። So እባካችሁ ጥሩ ህሊናና ጥሩ አእምሮ ነው የሚያስፈልገው። በነገራችን ላይ ክርስትናን ለመቀበል ንጹህ አእምሮና በቃ ህሊና የሰውና ሰውኛ የሆነ ህሊና ነው የሚያስፈልገን እና ማገናዘቡን ማስተዋሉን እግዚአብሔር አምላክ ያድለን። አበዛው ትንሽ ብዬ አበዛው፣ ይቅር በሉኝ። እሺ።
እኔ ስጀምር የምርጫ ቅስቀሳ ስትገቢ እንደምትቆይ ገብቶኝ ነበር ትላለህ። ቃሌት ያሰማል። ስቀልድ ነው።
ፖለቲካ እኮ ከባድ ነው።
የለንበትም።
አትግባ፣ አትወጣም።
አሁን ዘመኑ ከፍቷል። ደግሞ እዚህ ቅስቀሳ ቅስቀሳ እያልክ edit አድርገው ለጠፈው ነገ የኔ ፎቶ ነው የሚታየው። የለንበትም። ምሳሌ ነው የሰጠው። ቃሎት ያሰማል ነው ያዴ። ጥሩ ሀሳብ ነው ያነሳኸው። ጥሩ ሀሳብ ነው ያነሳኸው። አሁን ቀጣይ ወደ ምን እንሄዳለን? ወደ ዮኒ እንሄዳለን። ግን መጀመሪያ እስኪ የገቡ ወንድሞች ሰላም ይበሉን። አንትሽ መኩ፣ ከዛ መስፍኔ ሰላም በሉን። አንትሽ ሰላም በለን፣ ከአንተ ልጀምር።
ጋዴ ድምፅ አለ እኔ ጋ ስራ ላይ ነኝ። እንዴት አላችሁ ወንድሞች? የተናፈቃችሁ ሁሉ ሰላም ጋድ?
አሎ ልብሮስኪ እንኳን ደህና መጣ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ይመስገን አምላክ ይመስገን። Broski እንኳን ደህና መጣ። እሺ መኩ እንኳን ደህና መጣ broski። አንተ እንኳን ቅድም ሰላም ብለናል። Just ድምፅን አሰማን ወደ ሀሳቡ ከመሄዳችን በፊት። እሺ መኩ የለም መሰለኝ። መስፍኔ እንኳን ደህና መጣ።
ጋዴ ወዳጄ ወንድምህ እንደምን አለልኝ?
እንዴት ነህ? ልኝ ሁሉ ሰላም?
ስላስገባችሁኝ ደስ ብሎኛል። ያው ከውጭ ቁጭ ብዬ የማነባ ከውጭ ካለው ወዲህ ወደ ለወቅ ስለምችል እስኪ ገብቼ ቁጭ ብዬ ሊከታተል ብዬ ነውና ጋዴ በዚህ ላይ በህይወቴ ዘመን ብዙ ጊዜ ጥያቄ የሆነብኝ ነገር እየሰማሁ ነው። አንድ ልበልና እኔም ላቁመው። ብዙ ጊዜ ድነናል ከዚህ በኋላ የሚባለው ነገር እጅግ በጣም ውስጤ አይቀበልም ነበር። አሁን ደግሞ በግልጽ ቁጭ ብዬ ልዩነቱን እያየሁ ነኝ። ደስ ብሎኛል። ሁላችሁም ሰላም ብያችኋለሁ።
እሺ መስፍንዬ፣ መስፍንዬ ተቀመጥ። እሺ ወንድማችን ተቀመጥ። እንኳን ጌታ ረዳ። ጥሩ ነው። By the way ጥሩ ነገር እሱ ነው። ልብን ክፍት ካደረገ ሰው የእግዚአብሔር ቃል አንዳንድ ነገሮች ላይ ግልጽ ነው፣ በጣም ግልጽ ነው። እንደው በግድ አይናችንን ግንባር እናድርግ ካላልን በስተቀር የእግዚአብሔር ቃል ግልጽ ነው እና ዮኒ በትልቁ ላድርግና by the way ታች አንዳንድ ፕሮቴስታንቶች እያየው ነበረ ስትሳደቡ።
ዲር ፋክት ምንድን ነው?
ቆይ ዮኒን እንትን እንበልና schedule ኣችን ዮሐዴ እንትን እንዳይልብን ዮኒን በላ ተልቀው እኛ ቪዲዮ ምናምን እኔና ከዛ ቪዲዮን አያይዘን ሰዎችን መቀበል እንጀምራለን። እሺ ዮኒ አለ?
አዎ።
እሺ ዝግጁ ከሆንክ broski መቀጠል እንችላለን።
እሺ የዘኒን ላሳይ መጀመሪያ የእሱንና
አዎ ስሙ እስቲ guys፣ እንግዲህ አሁን ይህንን ትምህርት ማን ያስታርቃል፣ የእግዚአብሔር ቃል እንዴት ነው የሚለውን ነገር አንዳንድ ቪዲዮዎችን አይተን ራሳችሁ ከዛ በኋላ ያው ሁላችንም እዚህ ጋር ያለን 900 ምናምን ሰዎች አለን እና of course ልክና ልክ ያልሆነ ነገር መዝነን ምናምን ነገር መለየት የምንችል አይነት ሰዎች ነን ብዬ አስባለሁ። እና እንደዛ ስለሆነ እንደው ዝም ብላችሁ comment አጉል የሆነ comment ከምጽፉ እስቲ ስሙ፣ የሚወራው ነገር ምንድን ነው እየተነገረ ያለው የሚለውን ነገር አዳምጡ። Okay።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋል። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን ኧረ ምኑ ልንገራችሁ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ።
ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት የምትመ ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይ ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን እዚህ እንደምታጣ ታውቃለህ። ይህ ትምህርት የአዲስ ኪዳን ትምህርት ነው።
ይህ የኦርቶዶክስ ማለቴ የቲክቶዶክስ ትምህርት እንጂ የአዲስ ኪዳን ትምህርት አይደለም። ይቅርታ አድርጉልኝ።
አንዴ አንዴ ይሁን ያዘው። እኔ እኮ guys በደንብ ስሙ እስቲ። የሙለታን part አንዴ ያሰማን ይሁን፣ አንዴ የመጨረሻውን part አንዴ። እንደው የኛ ስም ሳይጠራ እኮ ችግር እኮ፣ ኦርቶዶክሳውያን ካልተጠሩ በቃ
ትምህርት ነው።
ይህ የኦርቶዶክስ ማለቴ የቲክቶዶክስ ትምህርት እንጂ የአዲስ ኪዳን ትምህርት አይደለም። ይቅርታ አድርጉልኝ።
እኔ እንደው እሺ ስሙ በደንብ። አሁን እንግዲህ ያው ይሄ ነብይ ዝን የሚባለው የሀሎት church እንግዲህ ዋና የሚባለው ነው። እንግዲህ ባለራዕይ ምናምን የሚባል ሰው ነው። ድነትን ልታጣ ትችላለህ፣ ልብ ክፉ ሆኖ ራሱ ልታጣ ትችላለህ ብሎ ቆይ review እንሰጣለን። የሰማችሁትን ያዙና አሁን ደግሞ እስቲ ወደሚቀጥለው ቪዲዮ እንሂድ።
ያው አንድ ላይ ይሄም ተመሳሳይ ሀሳብ ነው እና ይሄ ደግሞ ሰሞኑን ከተያያዘው ጋር አንድ ላይ የተያያዙ ቪዲዮዎች ናቸው። ይሄ ደግሞ የ council ኡ አባል ነው። ይሄም
ሰው አንድ ጊዜ ከዳነ በኋላ ድጋሚ ሊጠፋ ይችላል ወይ የሚለው በእኛ እምነት አዎ ነው መልሳችን። ሰው እኮ ከሁሉ በላይ ፍጻሜ ምንድን ነው ብሎ ማሰብ አለበት። ሐዋርያው ጳውሎስ የጊዜው መከራ ምንም አይደለም ሲል እኮ ሊመጣ ያለውን አይቶ ነው። እዚህ ባለ መከራ ራስን ከሚመጣው ትተህ እጥፍ እያልክ ወደዚህ እጥፍ እያልክ ወደዚህ እጥፍ እያልክ እኖራለሁ ብትል ዝም ብለህ የምትኖርበት አይደለም። ትልቁን ግብ destiny ን lose ልታረግ ትችላለህ ማለት ነው።
ሰው ልቡ ክፋት ካለበት መንግስተ ሰማያት አይገባም የሚለው ትምህርት መጽሐፍ ቅዱሳዊ አይደለም።
ያላረከሱት ጥቂት ሰዎች ከኔ ጋር አሉ። እነሱ የተገባቸው ስለሆኑ ከኔ ጋር ነጩን ልብስ ለብሰው ይሄዳሉ። አሁን ይሄን ክፍል አያነቡትም። እነኚህ ሰው አንዴ ከዳነ በኋላ በፈለገው የኃጢአት ልምምድ ቢኖር የዘላለምን ሕይወት ያገኛል። Don't worry፣ ሰው ምን ምን ብል አትጨናነቁ፣ አታካብዱብን ብለው የሚሉ ሰዎች ይሄን ክፍል አያነቡትም። ካነበቡም በጠማማ ትርጓሜ ነው የሚተረጉሙት። የት church ውስጥ ያሉ አማኞች ሆኑ።
በመጽሐፍ ቅዱስ ውስጥ ኃጢአት ጋር በተገናኘ ድህነትን ማጣት የሚባል ነገር ከቶ የሌለ ነገርና ያልተወራ ነገር ነው።
በወንጌላውያን አማኞች ውስጥ ድነት በእነዚህ በሶስቱ ጊዜያት ውስጥ ተከፍሎ ወይም ተከፋፍሎ እንደሚተረጎም ነው። ስለዚህ salvation ወይም ድነት የምንለው ነገር አላፊ ጊዜ አለው፣ የአሁን ጊዜ አለው፣ ደግሞ የወደፊት ጊዜ ወይም መጻኢ ጊዜ አለው።
ድነናል፣ እየዳንን ነው፣ እንድናለን። ይህ አሁን ከማሸበር ያለፈ ነው። በጎችን ከማሸበር ያለፈ ግን ማሸበር ያልሆነና confusion ላይ የሚጥል ማለት ነው። የሆነ ሶስት step ያለው አንዱ የተፈረመ ሁለቱ የቀረ የሚል አለ።
እንድናለን። Continuously ከዚህኛው ከዚህ ዓለም እየተለየን ወደ ክርስቶስ እየተጠጋን እንድናለን። ይቀጥላል መዳን ደግሞ እግዚአብሔር በቃ ድነናል። And then ደግሞ እያዳነን ያኖረናል። መጨረሻ ላይ ድነን መክበር የምንለው የምንገባበት ደግሞ ultimate የሆነ ወደ ሙላት ውስጥ እንገባለን።
መዳን process ነው፣ ወደፊት ነው የምታውቀው የሚሉ አስተማሪዎች አሉ። ኢየሱስ ብቻ የሚያምነው ደግሞ no, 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 no፣ ኢየሱስ ጌታ እንደሆነ በልቤ አምኜ በአፌ የመሰከርኩ ሰዓት በዛ ሰዓት ድኛለሁ። ወደፊት አልድንም፣ አሁን ድኛለሁ።
ትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ የማትቀጥሉ ከሆነ አንዴ ስለዳነን የሚባል ነገር የለም።
ልዩነት አያበቃም እኮ።
ያው ግራ እንዳትጋቡ እንዳለ የሰማችኋቸው ፕሮቴስታንት ናቸው። ሁሉም አንዱ ድህነት ይታጣል ሲል አንዱ ድህነት አይታጣም፣ አንዱ ድህነት
እኔ እኮ እኔን ሁላ ግራ አጋባኝ ፓፓ።
አንዱ ቅጽበታዊ ነው ሲል፣ አይ አሁን በሰሞኑን ትንሽ ጊዜ ወስደን በቦታ በቦታ እያስቀመጥን ነው። ድህነት ሂደታዊ ነው የሚሉ እነ ሙለታ፣ ድህነት ሂደታዊ ነው የሚለውን የማይቀበሉ እነ ሙለታ፣ እነ አማን፣ እነ ሜሎስ እንደዚህ በተርታ እየሰራ ናቸው ነው። ድህነት ደግሞ ይታጣል አይታጣም አይታጣም የሚሉ ይታጣል የሚሉ ደግሞ እነ ቀለሜ እነ ኤፍሬም ምናምን ደግሞ በአንድ ወገን እናደርጋቸውና የሚያወሩ ከሆነ ቤት እንከፍትላቸዋለን ማለት ነው መጨረሻ ላይ።
እቺ እንትኗን ማዘጋጀት ነው። ጭስ ምንድን ነው? እቺ box አለች አይደለ? የሆነ ring ውስጥ የሚገቡትን እሷን እንትና አድርገህ ጎን ለጎን አድርገህ መስራት ነው። ግን እሺ፣ አሁን እንግዲህ የሰማችሁ ሰዎች ሰምታችሁ
ግን ዛሬ ጠዋትም አሁን ለምሳሌ እዚህ ላይ live ዛሬ ነው ትናንትና live ተከፍቶ ነበር እና ምናልባት አያይዤ ማየት ካለባችሁ
እስቲ እንስማው።
ግን ጥሩ point እስካሁን አይቼ ማላውቀውን አሪፍ point አመጣልኝ ዛሬ። ልጅ የመመለስ ባህሪ እንዳለው ነው መጽሐፍ ቅዱስ የሚናገረው። በዛው ሄዶ የቀረ የጠፋ ልጅ መጽሐፍ ቅዱስ አያውቅም። Thank you very much። እስካሁን ባወራነው ውስጥ ማለት እችኛዋን point እንዳመጣ ስለረዳኝ እግዚአብሔር ይመስገን። Thank you በጣም። መጽሐፍ ቅዱስ ጠፍቶ የቀረ ልጅን አያውቅም፣ ነኩን አያውቅም። እንደ ባከኑ ይነግረናል። ያጡት ነገር እንዳለ ይነግረናል። Then ልጅነታቸውን እንዳጡ አይነግረንም። ከአባት ጋር ያላቸው connection forever ተበላሽቷል የሚል ነገር አይነግረንም። አንዴ ማቀፍ የቀደሳቸው እነሱን የዘላለም ፍጹማን አድርጓቸዋል። አማን የዘላለም ፍጹም ነው ወይ? አዎን የዘላለም ፍጹም ነው። ትደክማለህ፣ ትወድቃለህ፣ ትነሳለህ ወይ? አዎ እደክማለሁ፣ በራሴ እነሳለሁ ምናምን። በሱ ምክንያት ብድራትን ታገኛለህ ወይ? አዎ ብድራትን አገኛለሁ። በሱ ምክንያት በመዝራትና በማጨድ ሕግ እግዚአብሔር ፍርድን ያደርጋል ወይ በህይወት ላይ? አዎን ያደርጋል። ልጅነትህን ግን ቆርጦ ይጥለዋል ወይ? አይጥልም።
ኃጢአት ስለሰራ ሳይሆን ኃጢአት እየሰራ በኃጢአት ጸንቶ ቢኖር ንስሐ ባይገባ፣ አዎ ይሄ ሰው ከዘላለም ሕይወት ይጎላል። መጽሐፍ ቅዱስም እሱን ይናገራል።
ቃል በቃል ድነናል፣ እየዳንን ነው፣ እንድናለን የሚለው ቴዎሎጂ የጴንጤ ቴዎሎጂ ነው።
ድነናል፣ እየዳንን ነው፣ እንድናለን የሚል አስተምሮ አሁን በብዛት እንደዛ እየመጣ ወደኛ ቤት ያለው። አሁን ይህ ትምህርት ድነናል፣ እየዳንን ነው፣ እንድናለን የሚል መጽሐፍ ቅዱስ ማያውቀው ትምህርት ነው። ይሄ አሮጊት ተረት ነው። እንድናለን፣ ድኛለው ምናምን የሚባል ተረት ተረት የለም።
ድነናል፣ እየዳንን ነው፣ እንድናለን የሚለውን ይህንን ትምህርት አብዛኞቻችሁ ኦርቶዶክሳውያን ያወቃችሁት እዚህ ከነ አኬን ነው እንጂ የጴንጤ ቋንቋ እኔ Bible college ገና undergrad ላይ ማለት ነው፣ ገና ዲግሪ ተማሪ እያለን አንዱ view ይሄ ነበረ። አንዱ view ማለት ነው። You see?
ድኛለሁ ካልክ በኋላ እየዳንኩ ነው ምንድን ነው ይሄ? ቁጭ በል ምንድን ነው? ቁጭ በል ሶፋው ላይ እና ሂድ መሽቶብሃል ምናምን አይነት እንትን ማለት okay። ድኛለሁ ካልክ በኋላ ተመልሼ እየዳንኩ ነው what does mean? እንደዛ የሚባል ተረት ተረት የለም። Okay፣ እየዳንኩ ነው የሚባል ነገር የለም። ድናል፣ በክርስቶስ ኢየሱስ ባመንክ ቅጽበት ድናል። That's it።
ቁጭ በል ሶፋው ላይ መሽቶብሃል ሂድ። ኧረ ተረት።
ኧረ የሶፋው ጭዊ።
ቁጭ በል ሶፋው ላይ መሽቶብሃል ሂድ። ድነናል እየዳንን ነው እንድናለን የሚለው እኮ ነው።
እመቤቴ ማርያም ይቅርታ።
አንተ ተረት እኮ አንደኞች እኮ ናቸው። ከቀለሜ ጋር አንድ ሁለት ቀን ሲውል ተረት አንደኛውን አልመጣ። ቁጭ በል ሶፋው ላይ መሽቶብሃል ሂድ።
ሳሚ እኮ ነው ያሳዘነኝ። ሳሚ ይህንን ትምህርት ከእኛ ነው ያወቃችሁ፣ የእኛ ትምህርት ነው ይላል። ዝም በል የአሮጊት ተረት ነው አላሉ።
ምንድን ነው ዲር ፋክት ወንድማችን ሞተር ልታሰማ ነው እንደ የገባኸው? እሺ አይ በጣም እኔ አሁን guys አሁን የሰማችሁት መስፍን ሰምተሃል? Maybe አሁን ሲከፈቱ የነበሩ ድምፆችን።
አዎ፣ ሰምቻለሁ።
እንደው መስፍን መቼስ አንተ የእግዚአብሔር ቃል ላይ ያለ እውቀት ጥሩ ነውና ጌታችን ኢየሱስ ለእውነተኛ ክርስቲያኖች ወይ ደግሞ ለእውነተኛ አማኞች እንግዲህ ከመጀመሪያ ክፍለ ዘመን ጀምሮ ለነበረችው ቤተክርስቲያን ዮሐንስ 17 ላይ የጸለየው ጸሎት ትዝ ይላል አይደል መስፍኔ?
እሺ።
ምን ይላል መሰለህ? እንደ ሊቀ ካህን እንደመሆኑ ዮሐንስ 17 ላይ ጌታ የተናገረው ነገር አለ። ከአብ ጋር በሚነጋገርበት ሰዓት ላይ እንዲህ ይላል። ምን ይላል መሰለሽ? እሺ አንዴ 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 እሺ ቆይ። አዎ ዮሐንስ ወንጌል ምዕራፍ 17 ቁጥር 20 እና 21 ላይ ምን ይላል መሰለ?
ሪፖርት መጣብኝ መሰለኝ guys። እሺ ተዝሏ ናት፣ ችግር የለውም። እሺ tap tap አድርጉ እስቲ። መሀል ላይ I think disconnect እያደረገ ነው መሰለኝ። እና ምን ይላል መስፍኔ? ዮሐንስ ወንጌል ምዕራፍ 17 ቁጥር 20 እና 21 ላይ ምን ይላል? ከቁጥር 19 ጀምሮ ላንብብልህ። ምን ይላል ጌታችን ኢየሱስ? እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ ቀድሳለሁ ካለ በኋላ ሁሉም አንድ ይሆኑ ዘንድ አለ ጌታችን። By the way ለእውነተኛ ቤተክርስቲያን ራሱ አንዱ ማረጋገጫ ነው። ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንም ካለ በኋላ አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ፣ በደንብ አስተውል። አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ ይሆኑ ዘንድ እለምናለሁ ብሎ ይናገራል። እነርሱ ምን በእኛ አንድ ይሆኑ ዘንድ። ስለዚህ እዚህ ጋር የሚያሳየው መስፍኔ ምንድነው? አንድነትን ነው የሚያሳየው አይደል? ለዛ ነው by the way ስለ ቤተክርስቲያን እኛ ስንናገር እኛ ክርስቲያኖች፣ ኦርቶዶክሳዊ ክርስቲያኖች መስፍኔ ቤተክርስቲያን ኩላዊት ናት፣ ዓለም አቀፋዊት ናት፣ አንዲት ናት የምንለው ለዛ ነው። Okay፣ ሐዋርያት በሰሯት በአንዲት ቤተክርስቲያን እናምናለን። ስለዚህች ቤተክርስቲያን ደግሞ ጌታ ምን አለ? Okay፣ አንተ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ ምን የሆኑ ዘንድ አለ መስፍኔ? ምን የሆኑ ዘንድ? አንድ የሆኑ ዘንድ። አሁን የሰማው ድምፅ ላይ መስፍኔ ስንት አይነት ትምህርት ሰምተሃል? ቢያንስ አንተ ራስህ።
ገቴ በጣም ተምታታብኝ። አሁን ግን ባልዋሽ እንግዶች
ባንገባ ጥሩ ነው። Comment ላይ ስጽፍ የነበረውን ነገር እኮ ከቅድም ጀምሮ አይቻለሁ። Invite ተደርገህ ነው የገባው እና አሁን ገብተህ ደግሞ ኦርቶዶክስ ነኝ ትላለህ። እና በቃ ለምን ውሸት በቃ ምን ያደርጋል? እንደው በቃ ትልቅ ሰው ትመስላለህ፣ ድምፅህን ስንሰማው እና ትልቅ ሰው ትመስላለህ፣ ግን እንደዚህ የህፃን ልጅ character ባናሳይ ጥሩ ነው። እሺ መግባት የምትፈልጉ ሰዎች፣ እዚህ topic ላይ ማውራት የምትፈልጉ፣ ድነት ይታጣል ወይስ አይታጣም? ስለ ድነት okay፣ ስለ ዘላለም ሕይወት ማውራት የምትፈልጉ ሰዎች አንድ ቁጥር ጻፉ። Specially ደግሞ ፕሮቴስታንቶች ብትሆኑ prefer ይደረጋል። Okay፣ prefer ይደረጋል። Maybe ቅድም ከተነሱ ሀሳቦች ጋር አንዳንድ ነገሮችን ለማንሳት ልሞክር። አሁን የሰማነው ሶስት አይነት ነገር ሰምተናል። በደንብ ስሙ። እሺ ዮኒ ከቻልክ እስቲ አንዳንድ ቁጥር የሚጽፉ ጴንጤዎች ከሆኑ ተቀበላቸው። እኔ connection ኑ በጣም እያዛገኝ ነው። ለምን እንደሆነ
ችግር የለውም።
ምን አልከኝ?
እግዚአብሔር
አንዳንድ ቁጥር
እሺ።
እና አሁን ቅድም ከሰማነው ቪዲዮ በደንብ ስሙ guys። ሶስት ነገሮችን ሰምተናል። ዮኒ ካሰማን ቪዲዮ okay፣ ሶስት ነገሮችን ሰምተናል። ሶስት አይነት እሳቤዎች። አንደኛ ድነት ሊታጣ አይችልም። Of course የሚታወቀው ይሄ የካልቪኒዝም ideology ነው። Once saved always saved ነው። ያው ይሄ ከምን ጋር የተገናኘ ነው ትምህርቱ ራሱ? አንዴ once saved always saved የሚለው የካልቪኒስቶች ትምህርት ያው እንግዲህ ያው እነዚህ Reformed theology አማኞች ማለት ነው። Reformed theology አማኞች እና ይሄ እግዚአብሔር ቀድሞ okay predestination ከሚባለው ትምህርት ጋር interrelated የሆነ ትምህርት ነው። እንዴት ከተባለ እግዚአብሔር ቀድሞ የሚያድናቸውን ሰዎች ቀድሞ ወስኗል። እግዚአብሔር የሚያድናቸውን ሰዎች ቀድሞ ወስኗል። Okay ወስኗል። የሚጠፉትንም ሰዎች ቀድሞ ወስኗል። ስለዚህ እግዚአብሔር የሚያድናቸውን ሰዎች ቀድሞ ከወሰነ እነዛ የተወሰኑ ሰዎች በምንም ተአምር እግዚአብሔር ስለወሰነ እንዲድኑ በምንም ተአምር ድነታቸውን ሊያጡ አይችሉም የሚል እሳቤ ነው ያለው። Okay, once saved always saved ይሉታል። ሁለተኛ ደግሞ ቅድም የሰማነው ደግሞ ድነታቸውን ሰው ድነቱን ሊያጣ ይችላል። Okay, ሰው ድነቱን ሊያጣ ይችላል የሚል group ደግሞ ሰምተናል። ሶስተኛ ድነናል፣ እንድናለን፣ ድነናል፣ እየዳንን ነው፣ እንድናለን። መጽሐፍ ቅዱስ ድነትን ሶስት ቦታ ከፍሎ ያሳያል። Okay, initial salvation የሚባል ነገር አለ፣ ድነናል የምንልበት። ይሄ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ላይ፣ ምዕራፍ 2 ከቁጥር 8 ጀምሮ ጸጋው በእምነት አድኗቸዋል ብሎ እንደሚናገር። Okay, ይሄ initial salvation የምንለው ወይ ደግሞ የመጀመሪያው ድነት የምንለው ከኛ አይደለም፣ ጳውሎስ እንደተናገረው። እንዴት ከተባለ ሰው ወደ ቤተክርስቲያን ለመጨመር ክርስቲያን ለመባል ምን ማድረግ አለበት? ምንድን ነው የሚያደርገው ከተባለ አምኖ መጠመቅ ነው ያለበት። አምኖ መጠመቅ ወደ ህብረቱ ለመጨመር። ጥምቀት የኛ ስራ ነው guys? አይደለም፣ በፍጹም። ሁሌ እንደምንናገረው ይህን ነገር ማጥራት አለባችሁ። ጌታችን ኢየሱስ ክርስቶስ መስቀል ላይ የሰራውን ስራ ሰው አምኖ መቀበል አለበት። Okay፣ በዕለተ ዓርብ የሰራውን ስራ ሰው አምኖ መቀበል አለበት። At the same time ደግሞ መጠመቅ አለበት። ያመነ የተጠመቀ ይድናል ስለሚል መጽሐፉ። ጥምቀት ግን የኛ ስራ አይደለም። ጥምቀት የማን ስራ ነው? ጥምቀት by the way ይሄ የእግዚአብሔር የጸጋ ስጦታ ነው። Okay፣ የኃጢአት ስርየት የምናገኝበት፣ ከክርስቶስ ኢየሱስ ጋር አንድ የምንሆንበት። መጽሐፍ ቅዱሳችን የኃጢአት ስርየት እንደሚገኝበት የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ተቀምጧል። ከክርስቶስ ኢየሱስ ጋር አንድ የምንሆንበት ገላትያ 3:27 ላይ። Okay፣ ከኃጢአታችን የምንታጠብበት ብዙ ነገሮች በጥምቀት የምናገኛቸው አሉ። ያንን ጸጋ ማን የሰጠን? እግዚአብሔር ነው የሰጠን። በቃ በሚታይ ውሃ ሰዎች ሲጠመቁ የማይታየውን የእግዚአብሔር ጸጋ ይቀበላሉ። ይሄ የእግዚአብሔር ስጦታ ነው እንጂ ጥምቀትን እንደው የሆነ ሰው ከመሬት ተነስቶ አይ በቃ ከዛሬ ጀምሮ እንዲህ ሰው ሲጠመቅ እንዲህ መሆን አለበት፣ እነዚህ ጸጋዎችን ሰው ሲጠመቅ ነው የሚያገኘው ብሎ ሰው አይደለም የጀመረው። ጌታችን ኢየሱስ ነው ትእዛዝ የሚሰጠው፣ ፍጹም አምላክ ፍጹም ሰው የሆነው። ስለዚህ initial salvation የምንለው ድነናል ብለን የምንናገርበት ይሄ ነው። Okay፣ ሌላ አይደለም። በቃ አለቀ። እየዳንን ነው የሚለው ግን ክርስቲያን ሁሌም ጥሪው ምንድን ነው ከተባለ ቅድም የተነሳው ሀሳብ ላይ ነው። ከዛ ወደ ያው ሰዎችም እየገቡ ስላልሆነ እኛ ሀሳቡ እናንሳ፣ ቢያንስ ለገባ ሰው ሁሌ የቤተክርስቲያንን ትምህርት ሰዎች እንዲሰሙ ማድረግ I think ግዴታችንም ስለሆነ። እና እየዳንን ነው የሚለው ሀሳብ ደግሞ ምንድነው ከተባለ ድነት process ነው። ሰው ልጅ ከሆነ በኋላ፣ okay፣ በጸጋ የእግዚአብሔርን ልጅነት ካገኘ በኋላ፣ ወደ ቤተ ክርስቲያን ከተጨመረ በኋላ፣ አምኖ ተጠምቆ ክርስቲያን ከሆነ በኋላ ግን ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 12 ላይ መዳናችሁን፣ okay፣ ፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 12 ላይ መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ ብሎ ተናገረ። ማ? ጳውሎስ ራሱ ኤፌሶን መልእክት ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗቸዋል ብሎ ድነትን እንደ አላፊ ጊዜ የተናገረው ወይ ደግሞ እንደ past tense የተናገረው ጳውሎስ ፈጽሙ ሲል ደግሞ እንመለከታለን። ምን? ድህነታችሁን በፍርሃትና በመንቀጥቀጥ ፈጽሙ አለ ጳውሎስ። ፈጽሙ አለ ጳውሎስ። በተለያየ ጊዜ፣ okay፣ በተለያየ ጊዜ በቃ ጸድቃችኋል፣ ድናችኋል እያለ መልእክት የሚጽፈው ጳውሎስ ለክርስቲያኖች መልሶ ምን ይላቸዋል? በፍርሃትና እንደው ዝም ብላችሁ አይደለም ያለው፣ በፍርሃትና በመንቀጥቀጥ። Serious ነው by the way የዘላለም ሕይወት ፈጽሙ አለ ጳውሎስ። ይህም ብቻ አይደለም፣ እየዳንን ነው ስንል ጥሪያችን እንደ ክርስቲያን ሁሌም ወደ ምን ማደግ ነው? ክርስቶስ ኢየሱስን ወደ መምሰል ሕይወት ማደግ ነው። እየዳንን ነው ማለት እሱን ነው። ወደ ክርስቶስ ኢየሱስ ክርስቶስ ኢየሱስን ወደ መምሰል ሕይወት ማደጉን ምን እንለዋለን? እየዳንን ነው የሚባለው እሱ ነው። ራሱ ጳውሎስ ምን አለ? ሐዋርያ ቅዱስ ጳውሎስ በረከቱ ይደርብንና ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ምን አለ? ከቁጥር 1 ጀምሮ እኔ ክርስቶስን እንደምመስል እኔን ምሰሉ አለ። ክርስቶስ ኢየሱስን የመምሰል ደረጃ ላይ ደርሶ ማለት ነው። ጥሪያችንም ክርስቲያኖችም እንደዛ ነው። ጳውሎስ ምን አለ? እኔን ምሰሉ አለ።
Okay፣ ስለዚህ ጥሪያችን ምንድን ነው? ጌታችን ኢየሱስን ወደ መምሰል ህይወት ማደግ ነው። Okay፣ ድነታችንን መፈጸም የሚባለው ይሄ ነው። እንድናለን የሚለውን ደግሞ ራሱ by the way ጳውሎስን ነው የምናነሳው፣ ቅዱስ ጳውሎስን ነው የምናነሳው፣ ሐዋርያ ቅዱስ ጳውሎስን እንድናለን የሚለው ክፍል ላይ ደግሞ ጥቅሶቹን እየያዛችሁ ነው ብዬ አስባለሁ። ተጨማሪ ሀሳቦችን ወንድሞች ይጨምራሉ። ያው ጴንጤዎች ላኩ፣ by the way እነሱ ስላላኩ ነው። ያው እንግዲህ እዚህ ሀሳብ ላይ ፕሮቴስታንት የትኛውም አይነት ፕሮቴስታንት መላክ ይችላል። ግን እኛ እስከዛ ድረስ የእግዚአብሔርን ቃል እየተማማርን እንቆያለን። Okay፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ሐዋርያ ቅዱስ ጳውሎስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 1 እንድናለን የሚለውን ደግሞ ላሳያችሁ ከጳውሎስ ትምህርት። የመስቀሉ ቃል ለሚጠፉት ሞኝነት ነው። የመስቀሉ ቃል ለእኛ ለምንድን ምን አለ? ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። እዚህ ጋር ደግሞ ድነትን ገና ወደፊት የሚያገኘው አድርጎ ይናገራል ጳውሎስ። የዳነው ጳውሎስ ለክርስቲያኖች እኮ ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነውና አለ። እዚህ ጋር ድነትን ምን ያደርገዋል? ገና ገና ወደፊት እንደሚጨብጠው አድርጎ ጳውሎስ ይናገራል። ራሱ ቅዱስ ጳውሎስ፣ okay፣ ራሱ ቅዱስ ጳውሎስ። እንግሊዝኛውን maybe ሄዳችሁ ብታዩ እስቲ ቆይ First Corinthians chapter 1 ቁጥር 18 ላይ ያለውን ሀሳብ ላይ እስቲ አንዴ ቆይ እንግሊዝኛው word by word ምን እንደሚል፣ አዎ እንግሊዝኛው ምን እንደሚል ተመልከቱ። ይሄ ድነት ራሱ እንግሊዝኛው በጣም በጥሩ መልኩ ያስቀምጧል። For the message of የመስቀሉ ቃል የሚለውን for the message of the cross is foolishness to those who are perishing፣ የመስቀሉ ቃል ለሚጠፉት ሞኝነት ነው። እሺ፣ but to us who are being saved ምን አለ? Being saved። Being saved ምንድን ነው guys? Process። እስቲ አንዴ ቆይ፣ ይሄ ዲር ፋክት የሚለውን እንትን እባክህ እንደው በቃ mute አድርጌያለሁ። ጥያቄ ካለ አንድ text አንድ comment 17
ውስጥ እኮ እኛ መጀመሪያ ኦርቶዶክሲያን እርስ በርስ እንማማር ይላል የውሸቱ ማታ። አሁን ውስጥ ገብቼ አይቼው እንዳለ ፕሮቴስታንት ሁሉ ነገሩ በስመ አብ።
ዮኒ ምን በቃ ይሄ እኮ ነው ውሸት፣ በቃ ውሸታም በቃ ሰው እንደው ጌታችን ምን አለ ዮኒ፣ ትዝ የሚልህ ከሆነ እናንተ ከአባታችሁ ከዲያብሎስ ናችሁ።
የውሸቱ ማት።
በቃ ይሄ የውሸት በቃ እንደው ዝም ብሎ መቀደድ በቃ ውሸት። የእግዚአብሔር ቃል ሲነገር ያው እኔ ሰዎች ለምን spirit ኣቸው እንትን እንደሚል ጳውሎስ ምን እንደሚል እንስማው guys። እሺ፣ for the message of the cross is foolishness to those who are perishing፣ ለሚጠፉት፣ okay፣ የመስቀሉ ቃል ለሚጠፉት ሞኝነት ነው። But to us who are being saved። Being saved እንግሊዝኛ የተወሰነ የሚችል ሰው ምንድን ነው? Process ነው። Okay፣ ድነቱን ገና ወደፊት አድርጎ ይናገራል። By the way ከዚህ በፊትም ተናግረናል። ጳውሎስ በዚህ ደረጃ ትምክህት የነበረው ጳውሎስ፣ በዚህ ደረጃ ይሰብክ የነበረው ታላቁ ሐዋርያ ቅዱስ ጳውሎስ ዮሐዴ ቅድም ነግሯቸዋል። አንዴ ድጋሚ ልጥቀስላችሁ። ጳውሎስ ምን ብሎ ተናገረ? አንደኛ ቆሮንቶስ እዚሁ ላይ ጳውሎስን ነው የምንጠቅሰው። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ እዚህ ሚዲያ ላይ ያሉ ሰዎች ምን ይላሉ? ኧረ ድነት አይታጣም እርግጠኛ ነን። አሁን አማን ምን አለ? አማንና ጳውሎስን እናወዳድር guys። ለዘላለም ፍጹም ነኝ፣ በቃ እኔ ምንም ምንም የምታደርጉኝ ምንም ምንም፣ ብዙዎቹ እንደዛ ነው። Like በቃ ድነታችንን አናጣም ይላሉ። ጳውሎስ ምን አለ? ጳውሎስ እንስማው። ጳውሎስ ምን አለ? አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ እንዲህ ብሎ ተናገረ። ነገር ግን አለ ጳውሎስ፣ ሐዋርያ ቅዱስ ጳውሎስ፣ ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆነ ስጋዬን እየጎሰምኩ አስገዛለሁ። እስቲ ጳውሎስ ምንድን ነው ያለው guys? Comment ላይ የተጣልኩ የሚለውን comment ላይ ጻፉ ሁላችሁ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ የተጣልኩ እንዳልሆን የሚለውን comment ላይ ጻፉ። I think ዛሬ እየተከታተሉን ያሉ ሰዎች እንደኔ አማርኛ type ማድረግ ላይ ችግር አለባቸው መሰለኝ። የተጣልኩ እንዳልሆን ጳውሎስ ምን አለ? Comment ላይ እስቲ የተጣልኩ እንዳልሆን ጳውሎስ guys፣ ሶስተኛ ሰማይ ድረስ የተነጠቀው ጳውሎስ፣ ያ ታላቁ ሐዋርያ ጳውሎስ ይህን ሁሉ ነገር ከተናገረ በኋላ ምን አለ? የተጣልኩ እንዳልሆን አለ ጳውሎስ። እኛ ታዲያ guys ምንድን ነው አሁን እኮ ድነት አይታጣም እንዲህ ነው እንዲህ ነው። ይህን ኬት ነው ይህን ትምህርት ኬት ነው ያመጣ ነው? ጳውሎስ ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን ካለ እኔ ማን ነኝ? እኔ ማን ነኝ? ድነቴን አላጣም። በንስሐ ካልተመላለስኩ፣ በእግዚአብሔር መንገድ በቅዱስ ቁርባን በእግዚአብሔር መንገድ በንስሐ ካልተመላለስኩ ማን ነኝ እኔ ድነቴን አላጣም ነው። ጳውሎስ የተጣልኩ እንዳልሆን ካለ ፍርዱን ለእናንተ ለምትሰሙ ሰዎች የተጣልኩ እንዳልሆን አለ ጳውሎስ። ጳውሎስ እስካሁን ጳውሎስ ነው እያነሳን ያለነው።
Okay፣ በመጨረሻ እንደው ለማሳረግ ያክል ወንድሞች እዚህ ላይ ሀሳብ ይሰጡበታል። ዮሐዴ ይቀጥላል። ጌታችን ኢየሱስ ምን አለ? ጌታችን ኢየሱስ ምን አለ? ጌታችን ኢየሱስ ክብር ምስጋና ለስም አጠራሩ ይሁንና ማቴዎስ ወንጌል ምዕራፍ 24 ላይ አንድ የሚገርም ቃል ይናገራል። ማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ፣ okay። አሁንም የጌታችንን ቃል ስለሆነ የምንነጋገረው comment ላይ ትጽፋላችሁ። ጌታ ምን አለ መሰላችሁ guys? ጥቅሱን ደግምላችኋለሁ፣ ችግር የለውም። Summarize አድርጌ ጥቅሱን እነግራችኋለሁ። ማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ ጌታችን ኢየሱስ ምን አለ? ጳውሎስን ሰማን። እንግዲህ የጳውሎስ አምላክን ደግሞ እስቲ እንስማ። ምን አለ ጌታ? እስከ መጨረሻ የሚጸና ግን እርሱ ይድናል። እስከ መቼ የሚጸና guys? እስከ መጨረሻ የሚጸና ግን እርሱ ይድናል። እስቲ comment ላይ እስከ መጨረሻ የሚጸና ግን እርሱ ይድናል የሚለውን ጻፉት። የእግዚአብሔር ቃል ግድ ነው። እውነተኛው የእግዚአብሔር ቃል ነው መነገር ያለበት። እንደው ዝም ብሎ ሰዎች የፈጠሩት አሉባልታና philosophy አይደለም መነገር ያለበት። ምን አለ ጌታችን? እስከ መጨረሻ የሚጸና እርሱ ይድናል። እስኬት? እስከ መጨረሻ። መጨረሻ ማለት ምንድን ነው? Okay፣ ጳውሎስ ሩጫዬን ጨርሻለሁ ብሎ እንደተናገረው ማለት ነው። እስከ መጨረሻ መጽናት ያስፈልጋል። ምን ለመሆን? ለመዳን። ማን እንዳለው? ጌታ እንዳለው። Okay፣ ጌታ እንዳለው። ስለዚህ ያው ፕሮቴስታንቶች የምትገቡ ከሆነ guest ላይ 21 ሰው ይታየኛል። ሊሆን አላውቅም። እስቲ ፕሮቴስታንቶች ካላችሁ አንድ ቁጥር ጻፉ። ካልሆነ ግን የእግዚአብሔር ቃል እዚህ ላይ በዚህ መልኩ በግልጽ ይናገራል። ሁሉም
ክርስቲያኖች ናቸው፣ ፕሮቴስታንቶች የሉም እስካሁን።
አዎ እንግዲህ ያው የሚያዩት ነገር ቁጭ ብሎ ይስሙ፣ ችግር የለውም። እዛ viewers list ላይ ምናምን ስለሚታዩ ቁጭ ብሎ ይስሙ የእግዚአብሔርን ቃል፣ ችግር የለውም። በቃ እንግዲህ መግባት ካልፈለጉ ግን ዮሐዴ maybe አንዴ ጥቅሶቹን እኔ maybe revise ላድርግላቸውና እሺ፣ ያው ይሄ ድነናል፣ እየዳንን ነው፣ እንድናለን የሚለው አሁን ይኸው መጽሐፍ ቅዱስ ጠቅሰን ነው አይደል ያወራነው። መጽሐፍ ቅዱስ ጠቅሰን ነው ድነናል፣ እየዳንን ነው፣ እንድናለን። ድነናል ለሚለው ኤፌሶን መልእክት ምዕራፍ 2 ነው የምንጠቅሰው። እሺ guys፣ ኤፌሶን መልእክት ምዕራፍ 2 ከቁጥር 8 እስከ 10፣ ጸጋው በእምነት አድኗቸዋል፣ ማንም ከስራው አይደለም እንዳይመካ። Okay፣ እንዳይመካ። ስለዚህ ድነናል ስትባሉ እዚህ ጋር 900 ምናምን ክርስቲያኖች ብዙዎቻችሁ ታውቁታላችሁ ጥቅሱን። ድነናል ስንል እኛ ክርስቲያኖች ምን እያለን ነው? ኤፌሶን መልእክት ምዕራፍ 2 ላይ ያለውን ማለት ነው። ሰው አምኖ ሚስጥራትን ሲፈጽም አምነን በጌታችን በኢየሱስ ስራ አምነን ጥምቀትም ሆነ ቅዱስ ቁርባንም ሆነ የጸጋ ስጦታ ነው፣ የእግዚአብሔር ስጦታ ነው። Okay፣ እግዚአብሔር okay የጸጋው ተካፋይ ሊያደርገን ሲፈልግ እነዚህ ነገሮችን እነዚህ ሚስጥራቶችን ከእግዚአብሔር ነው የተሰጡ። ስለዚህ ጸጋ እንደመሆናቸው ኤፌሶን መልእክት ምዕራፍ 2 ከቁጥር 8 እስከ 10 ብዙ ጥቅሶች አሉ። ዮሐዴም ይጨምርላቸዋል በኋላ ላይ። እየዳንን ነው ለሚለው ደግሞ ፊልጵስዩስ መልእክት ምዕራፍ 2 ቁጥር 12፣ ጳውሎስን ብቻ እያነሳን ስለሆነ፣ okay፣ ብዙ ጊዜ ፕሮቴስታንቶች እንደው የጳውሎስን መልእክት understand ሳያደርጉት ስለሆነ የሚያወሩት ማለት ነው። እንደውም እኔ እዚህ ጥያቄዎች ጭንቅላቴ ላይ እየመጡ ስለሆነ ከዮሐዴ ጋር እየተቀባበልን አንዳንድ ሀሳቦች እናነሳለን። እየዳንን ነው ለሚለው ደግሞ ወደ ፊልጵስዩስ መልእክት ምዕራፍ 2 ቁጥር 12፣ ምዕራፍ 2 ቁጥር 12፣ መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ። እየዳንን ነው ለሚለው process ማለት ነው። Okay፣ በተጨማሪ ደግሞ እየዳንን ነው ለሚለው ቅድም እንዳልኳችሁ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። Okay፣ ገና መጪ ጊዜ ነው ይህም የሚያሳየው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18፣ ይኸው ሶስተኛ ጊዜ እየነገርኳችሁ ነው። ከዛ በኋላ ደግሞ የፍጻሜ ላይ ደግሞ እንድናለን የሚለውን ትምህርት ደግሞ ያው ቅድም እንዳልኳችሁ የአሁኑንም መውሰድ ትችላላችሁ፣ አንደኛ ቆሮንቶስ ያለውን። በተጨማሪ ደግሞ ጌታችን ኢየሱስ በአንደበቱ የተናገረው እስከ መጨረሻ የሚጸና እርሱ ይድናል፣ የሚጸና እርሱ ይድናል ብሎ ጌታ በግልጽ ቃል ተናግሯል። እና maybe ዮሐዴ እዚህ ላይ እንድትጨምር፣ አንተ የምታነሳው ሀሳብ የራስህ ሀሳብ እንዳለ ሆኖ እንድትጨምርበት የምፈልገው ቅድም አማን አንድ የተናገረው ነገር አለ። ምንድን ነው? እንደው መጽሐፍ ቅዱስ ላይ ሲባክኑ ሰዎች አይተናል፣ እዚህ እዛ ሲሉ ሲባክኑ ሰዎች አይተናል፣ ግን ልጅነታቸውን አጥተዋል የሚል ነገር የለም መጽሐፍ ቅዱስ ላይ። ሰው በቃ አንዴ እንትን ካለ ያው እሱን ሀሳብ ማያይዘ እስኪ የምታነሳቸው ሀሳቦችን እድል ልስጥህ። ዮኒ፣ የምትለው ነገር ካለ መሀል ላይ ንገረኝ። እሺ broski፣ mic ን on አድርገህ እንትን በለኝ።
ችግር የለም። እሺ።
ሰው ጠፋ እንግዲህ ያው እኛ እኮ በቃ እንማማር፣ እኛ ሳስቡ ሀሳብ እያነሳን እዚሁ እንማማር ይሻላል መሰለኝ። ቀጥል ዮሐዴ broski።
Yeah፣
ቃለ ሕይወት ያሰማልን ጋዲ። በጣም ጸዴ ሀሳብ ነበረ። በጣም ጥሩ ትምህርት ነበረ። Okay፣ በጥቅስ ማለት ነው። ይሄ ጭራሽ ኢትዮጵያ ውስጥ ነው የሚታወቀው የተባለው ለካስ መሰረቱ መጽሐፍ ቅዱስ እና መጽሐፍ ቅዱስን በደንብ አያችሁ ማለት ነው። በጣም የሚገርመው claim ለማድረግ by the way ወደኋላ አይሉም። እንዳያችሁት ሰው የእግዚአብሔር ልጅ ከሆነ በኋላ ግን ልጅነቱ አጣ ተብሎ ግን አልተነገረም። እንዲህ የምራችሁን ነው? ግን አንዳንድ የምትናገሩት ግን ታስተውሉታላችሁ እ? ልብ ብላችሁ ታዩታላችሁ የምታወሩትን ነገር። ቅድም እኮ ስንጠቅስ የነበረው ዕብራውያን መልእክት ምዕራፍ 6 ላይ ምንድን ነው የሚለው? መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን ይላል። በደንብ አስተውሉ። አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን። አሁን እነዚህ ሁሉ ስጦታዎች by the way የእግዚአብሔር ልጅ ያልሆነ አያገኛቸውም፣ በጭራሽ ሊያገኛቸው አይችልም። መልካሙን የእግዚአብሔርን ቃል የሰሙትን አንድ ጊዜ ብርሃን የበራላቸውን ልክ ሐዋርያ ቅዱስ ጳውሎስ by the way ብርሃን የሚያበራላቸው ራሱ ሲያምኑ እንደሆነ ሲናገር በቆሮንቶስ መልእክቱ ምን ብሎ ይናገራል? የእግዚአብሔር ወንጌል እንዳያበራባቸው የዚህ ዓለም ገዢ ልባቸውን ስላሳወረ ማለት ነው፣ የሚያምኑትን እንዳያበራባቸው የእግዚአብሔር ወንጌል ልባቸው እንዳያምኑ የዚህ ዓለም ገዢ ስላሳወረ ይላል። ይኸውላችሁ የእግዚአብሔር ወንጌል እንዳያበራባቸው ምን ብለዋቸዋል ነው የሚለው? የዚህ ዓለም ገዢ ልባቸውን አሳወረ እንዳያምኑ ይላል። ስለዚህ እንዳያምኑ ስለታወሩ ስላላመኑ የእግዚአብሔር ወንጌል ምን አለ? አላበራባቸውም፣ እንዲያበራባቸው አልሆኑም ነው። እዚህ ጋር ግን የሚለው ምንድን ነው የሚለው? ብርሃን የበራላቸውን ነው የሚለው። ብርሃን በርቶላቸዋል። ሰማያዊን ስጦታ የቀመሱትን ሰማያዊ ስጦታ ቀምሰውታል። By the way እግዚአብሔር እንደው ትክክለኛ እምነት አልነበራችሁም ከጅምሩ ልትሉ ይላሉ። በጣም ደፋሮች ናቸው። እግዚአብሔር ተታለው እምነታቸውን ሳያቅ ትክክለኛ እምነት መሆኑ ሳይረዳ እነዚህ አይነት ስጦታዎች ሰጣቸው እያላችሁ ነው። እንደው እግዚአብሔር ልብና ኩላሊት መመርመሩን ትቶ እናንተ እንድትመረምሩለት የሰጣችሁ ሁላ ነው የሚመስለው ማለት ነው። የምሬ ነው። ሳያምኑ እንዴት ብርሃን ሊያበራላቸው ይችላል? እንዴት ነው የመንፈስ ቅዱስ ስጦታ የሰጣቸው? እንዴት ነው ሰማያዊ ስጦታ የሰጣቸው? ሳያምኑ ነው። ቆይ እግዚአብሔር እንዴት ነው የምታስቡት? Okay። ስለዚህ ይሄን ሁሉ የተቀበሉትን ከዛስ መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን ይላል። ከዛ በኋላስ ምን ይላል? በኋላም የካዱትን ነው የሚለው። በኋላ ግን ምን ብለውታል? አስቀድመው አምነው ስላመኑ okay፣ በሚስጢራቱ ስለተቀበሉ ሚስጢራትን አምነው ስለተቀበሉ እነዚህ ሁሉ ስጦታዎች አግኝተው ነበር። Okay፣ እግዚአብሔር ሳያምኑ የተሳሳተ እምነት እንዳላቸው ሳያውቅ አይደለም እነዚህ ስጦታዎችን የሰጣቸው። የምርም ትክክለኛ እምነት ይዘው በቀናው መንገድ እየተጓዙ ቆይተው ልክ እንደነ ዴማስ ያሉ ማለት ነው። Okay፣ ለወንጌል አገልግሎት ወጥተው ከዛ በኋላ የዓለም ምኞት ወይም ደግሞ የዓለም ፍቅር ስቧቸው መንገድ ላይ እንደቀሩት ማለት ነው። ስለዚህ ምን አለ? በኋላም የካዱትን እነዚህ ሰዎች ካዱ። በኋላ እንደገና እነሱ እንደገና እንደገና ሲባል ወደ ቀደመ እምነታቸው ለመመለስ ለንስሐ እነሱን ማደስ የማይቻል ነው ይላል። የማይቻል ለምንድን ነው የማይቻለው? እንደው ቢመለሱም እግዚአብሔር አይቀበላቸውም ማለት ነው? አይደለም። እንደዛ ማለት አይደለም። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትም አለ። Okay፣ የእግዚአብሔርን ልጅ ለራሳቸው ክብር ሲሉ ስለሚያዋርዱት ነው። የተሰጣቸው ጸጋ እኛ እኮ ነበርንበት፣ እኛ እኮ እንደዚህ ያደረግንበት ምናምን እያሉ ማለት እንደነሱ ቀዳሽ እንደነሱ ያንን ጸጋ የተቀበለ አይ ነበርንበት የሚሉ አንዳንድ ሰዎች አሉ አይደል? በነበርንበት የሚመኩ ነበርንበት እያሉ በትዕቢት ስለሚቆጠሩ እነሱን ለንስሐ ማደስ በጣም ከባድ ነው ይላል ሐዋርያ ቅዱስ ጳውሎስ። Okay፣ ስለዚህ ይታጣል በሚገባ። ከዛ የካዱትን እነሱ መልሰ ወደዛ ክብር መመለስ እጅግ ከባድ ነው ይላል ሐዋርያ ቅዱስ ጳውሎስ። Okay፣ ይህ ብቻ አይደለም። እዛው ዕብራውያን መልእክት አሁን የአሁኑ ዕብራውያን መልእክት ምዕራፍ 6 ከቁጥር 3 ጀምሮ አይደል? አሁን ደግሞ ምዕራፍ 10 ከቁጥር 23 ላይ ሐዋርያ ቅዱስ ጳውሎስ በተመሳሳይ መንገድ ምን ብሎ ይናገራል? Okay፣ ከቁጥር 22 እንጀምር።
ከክፉ ሕሊና ለመንጻት ልባችንን ተረጭተን፣ በደንብ አስተውሉ። ይሄ initial salvation እና ይሄ እንድናለን የሚሉትን የማይለዩ ስለሆነ ማለት ነው። በደንብ አስተውሉ። 22 ላይ ከክፉ ሕሊና ለመንጻት አስቀድሞ የነበረን ሕሊናችን አላለም ሐዋርያው ቅዱስ ጳውሎስ ኤፌሶን መልእክት ምዕራፍ 2 ላይ አስቀድሞ የቁጣ ልጆች ነበርን፣ okay፣ ኃጢአት የሚገዛን የኃጢአት ባሪያዎች ነበርን እንደሚለው ማለት ነው። ምን አለ? ከክፉ ሕሊና ለመንጻት ልባችን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። በምን? በጥሩ ውሃ የታጠብንበት። መጀመሪያ initially በምንድነው salvation ያገኘነው? አምኖ ሚስጢራትን በመቀበል ማለት ነው። Okay፣ በጥሩ ውሃ ተረጭተን ታጥበን ንጹህ የእግዚአብሔር ልጆች ሆነን ቀረብናል። ይሄን በያዝንበት በዛ መንገድ በቅን ልብ እንቅረብ እስከ ፍጻሜው ድረስ ይላል ሐዋርያ ቅዱስ ጳውሎስ። ይቀጥልና የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክር እንጠብቅ ይላል። Okay፣ ልንነቃነቅ እንችላለን። የተሰጠ ተስፋችን ተስፋውን የሰጠን የታመነ ነው፣ የማይቀር ጌታ ነው። እመጣለሁ፣ ወስዳችኋለሁ አይደል? ስፍራ ላዘጋጅላችሁ እሄዳለሁ። ዮሐንስ 14 ላይ ስፍራ ላዘጋጅላችሁ ወደ አባቴ እሄዳለሁ አለ። እኔ ባለሁበት ደግሞ እናንተ በዚያ ትሆናላችሁ አለ። ስለዚህ ይህንን ተስፋ የሰጠን ጌታ የታመነ ነው። የታመነ ስለሆነ የተሰጠንን ተስፋ ደግሞ እንዳይነቃነቅ አለ የተስፋችንን ምስክር እንጠብቃል። ያገኘነውን ድህነት እንጠብቅ። ከዛ በኋላስ ለፍቅርና ለመልካምም ስራ እንድንነቃቃ እርስ በርሳችን እንተያያል። ለምን? ለፍቅር እሺ፣ ለመልካምም ስራ እንድንነቃቃ እርስ በርሳችን ምናል እንተያይ ካለ በኋላ በአንዳንዶችም ዘንድ ልማድ እንደሆነ መሰብሰባችን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጓል። ቀኑ ሲቀርብ፣ የጌታ መምጫው ሲቀርብ እርስ በርሳችሁ ተሳሰቡ፣ መተሳሰብ፣ ተሰባሰቡ፣ በፍቅር እርስ በርሳችሁ ተጋገዙ አለ ሐዋርያ ቅዱስ ጳውሎስ። ምክንያቱ ቀኑ እየቀረበ ሲሄድ መተሳሰብ፣ ፍቅር ይቀዘቅዛል። ልክ ፕሮቴስታንቱ እኛ ከቅዱሳኑ ለመነጠል እንደሚለፉት ማለት ነው። ከሐዋርያው ቅዱስ ጳውሎስ ምልጃና በረከት እንዲነጥሉ እንኳን by the way የቅዱሳን አማላጅነት አያስፈልግም፣ ቅዱሳን already ሞተዋል የሚሉት ይህን መተሳሰባችንና ፍቅራችን ምን ለመነጠል ስለሚፈልጉ ነው። ይሄ ግን ፈጽሞ በማይነጠል ወይም ደግሞ በማይበጠስ የክርስቶስ ፍቅር የተሳሰረ ሰንሰለት ስለሆነ እስከ ፍጻሜ ድረስ ይቀጥላል ማለት ነው። ስለዚህ ቀጠለ ሐዋርያ ቅዱስ ጳውሎስ ፍጻሜው ሲደርስ ይበልጥኑ ይህንን አድርጎ ካለ በኋላ የእውነትን እውቀት ከተቀበልን በኋላ፣ በደንብ አስተውለው፣ ቁጥር 26 የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ አለ። እሺ ተቀብለናል already። ምኑን? የእውነትን እውቀት ከተቀበልን በኋላ ተቀብለነዋል አለ። በኋላ ወደን ኃጢአት ብናደርግ እሺ ምን ይሆናል? ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና፣ ስለ ኃጢአት መስዋዕት አይቀርም። እሺ ከአሁን በኋላ ክርስቶስ አንዴ አዳም በድሎ ለአዳም በደል ዋጋ ከፍሎ ጨርሷል። በዚህ ዓለም እያለ በንስሐ ሕይወት እየተመላለስክ በመልካም ፍሬ እየተመላለስክ ኑር። ከዚህ በኋላ ግን ደግሞ ክርስቶስ ዳግም ሲመጣ ደም የሚያፈስል እንዳይመስልህ። Okay፣ ስለ ኃጢአት መስዋዕት አይቀርልንም። ደግሞ ክርስቶስ ለሰራው ኃጢአት መስዋዕት የሚያቀርብልን እንዳይመስል አለ። ነገር ግን አለ 27 ላይ የሚያስፈራ ግንብ የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ። የሚገርም ነው። ሐዋርያ ቅዱስ ጳውሎስ እነሱ አደለ አይ ስራ አያስፈልግም ብሏል፣ በጸጋው ድነናል ብሎ ሐዋርያ ቅዱስ ጳውሎስ የሚሉ ያ ቅዱሱ ሐዋርያ ምልአት ያለው ትምህርቱን ስንመለከት ግን እየተናገረ ያለው ስለ የትኛው መዳንና ምን አይነት ትምህርት ነው እየተናገረ ያለው? በምልአት መረዳት ማለት ክርስቲያናዊ mind ማለት ይሄንን ነው። ሐዋርያ ቅዱስ ጳውሎስ አዎ የታጠብንበት የተረጨንበት ንጹህ ውሃ ጥሩ ውሃ አለ። ያንን ግን አጽንተን እንጠብቅ። ካልጠበቅን ግን ድጋሜ ክርስቶስ ለሰራኸው ኃጢአት መስዋዕት ሆኖ የሚቀርብልን እንዳይመስል፣ ይልቁኑ አለ ለተቃዋሚዎች ሊበላ የተዘጋጀ የእሳት ብርታት አለ። ያንን ይጠብቅሃል አለ ሐዋርያ ቅዱስ ጳውሎስ። ያንን ነው የሚጠብቅህ። ይህንን ለክርስቲያኖች ነው። ከተቀበልን በኋላ ነው የሚለው።
መዳኑን ከተቀበልን በኋላ ግን ወደን ኃጢአትን ብናደርግ ከእንግዲህ በኋላ የኃጢአት መስዋዕት አይቀርልን። ታዲያ ምንድነው የሚጠብቅህ? የእሳት ብርታት ይጠብቅሃል አለ ሐዋርያ ቅዱስ። So እስከ መጨረሻ ብታነቡት፣ okay፣ ሙሉ እንድታነቡት እኔ ልተወውና ምዕራፍ 10 ነው፣ ሙሉን አንብቡትና መጨረሻ ላይ ምን አለ ሐዋርያ ቅዱስ ጳውሎስ? እኛ ግን ለመዳን ከሚያምኑት ወገን ነን እንጂ ለመጥፋት ከሚያምኑት ወገን አይደለንም ይላል። የሚገርም እኛ ምንድነው ቁጥር 38 መጨረሻ ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም አለ። Okay፣ አታፈግፍጉ ነው። ጻድቅ በምን በህይወት ወይም በእምነት ይኖራል ተብሏል። ወደ ኋላ ቢያፈገፍግ ግን ነፍሴ በእርሱ ምን አይላትም፣ ደስ አይላትም ማለት። ደስ አይላትም ካለ ቅጣት አለው ማለት ነው። ልክ ሊበላ የተፈለገው እሳት እሱንም ይበላዋል። ሐዋርያ ቅዱስ ጳውሎስ ሲጠቀልለው እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለም። So ወደ ጥፋት የሚያፈገፍጉት ምንድን ናቸው? ከመልካም ስራ የሚርቁ፣ ከፍቅር የሚርቁ እነሱ ምን አለ? ከመዳን የሚያፈገፍጉ ወደ ጥፋትም የሚያፈገፍጉ ናቸው ይላል ሐዋርያ ቅዱስ ጳውሎስ። ስለዚህ ወደ ጥፋት የምናፈገፍግ ከሆነ፣ በኃጢአት የምንጸና ከሆነ ታዲያ ምንድነው መጨረሻችን? ተቆርጦ መጣል ነው ማለት፣ መቆረጥ አለ ማለት። ይህ ሐዋርያ ቅዱስ ጳውሎስ አሁንም by the way ሌላ ክፍል ሳትሄድ በሐዋርያ ቅዱስ ጳውሎስ ብቻ የፕሮቴስታንቱ ይሄ አንዴ ድነናል ከዛ አናጣውም የሚለው ያ
እስኪ ይቅርታ፣ የአሁኑን ያው መሀል ላይ interrupt አድርጌ ከማወራ ብዬ ነው ነገራቸው። ምዕራፉ guys ስሙሽ አዳምጡ። ዮሐዴ ምዕራፉንም ቁጥሩንም እየተናገረ ነበረ። Attention ኣችሁን ወደዚህ ለማድረግ ሞክሩ በተቻለ መጠን። አንዴ ቁጥሯን ነገራቸው፣ ምዕራፉንና ቁጥሩን እንዲያነቡት ሙሉ። ቀጥል።
Yeah፣ የዕብራውያን መልእክት፣ የሐዋርያ ቅዱስ ጳውሎስ የዕብራውያን መልእክት ምዕራፍ 10 ከቁጥር 22 እስከ መጨረሻ ድረስ። Okay፣ ከቁጥር 22 እስከ መጨረሻ ድረስ፣ ምዕራፍ 10 ከቁጥር 22 እስከ መጨረሻ ድረስ። በጣም የሚደንቅ ሐዋርያ ነው። By the way ቅዱስ ዮሐንስና ቅዱስ ሐዋርያው ቅዱስ ጳውሎስ ለምንፍቅና የማይመቹ ሐዋርያት ናቸው። ለምንፍቅና የማይመቹ ማለት አይ ይሄ theology of the saint ወይም ደግሞ የቅዱሱን ቴዎሎጂ ሳይረዱ የሆነ ክፍል አንስተው ስለ ሐዋርያ ቅዱስ ጳውሎስ የሆነ ነገር ሊናገሩ ወይም ደግሞ የእነሱ ቴዎሎጂ የሚደግፍ መስሏቸው ሊጠቅሱት ይችላሉ። ሐዋርያ ቅዱስ ጳውሎስ በማያዳግም ዱላ ቀጥቅጠው ነው የሚያስወግዳቸው። እውነት ማለት መቀጥቀጥ ሲባል ያው ውጊያችን ከመናፍስት ጋር ነው። እሺ፣ ሰዎቹን ሳይሆን ትምህርታቸው በእነሱ አድሮ የሐሰት ትምህርት የሚያስተምረውን መናፍስት ማለት ነው። So ከዛ አንጻር ተረዱት። ደግሞ ፕሮቴስታንት ወንድሞቻችን ቀጥታ ወስዳችሁ ከእናንተ ጋር መደባደብ ምናምን ብላችሁ እንዳታስቡ። ትምህርታችሁ ወይም ደግሞ የምትሰጡት ትምህርት የምርም ከመጽሐፍ ቅዱስ ከእግዚአብሔር እንዳልሆነ ስለምናምን ሐዋርያ ቅዱስ ጳውሎስም እንደተናገረው ማለት ነው። ስለዚህ ሐዋርያ ቅዱስ ጳውሎስ ትክክል ነው፣ ድነናል፣ ትክክል ነው፣ በውሃ ተረጭተናል፣ ከኃጢአት ነጽተናል አለ። ግን ያንን ያገኘነው መዳን ምን ጠብቀን እንያዝ አለ። ሌላኛው አንደኛ ቆሮንቶስ ምዕራፍ 10 ላይ ያለው ሐዋርያ ቅዱስ ጳውሎስ አሁንም ምዕራፍ 10 ላይ ያለው ሐሳብ ነው። ሐዋርያ ቅዱስ ጳውሎስ አሁንም መዳናችንን በምሳሌ በብሉይ ኪዳን በነበረ ምሳሌ፣ ምክንያቱ ጥላዎቹ ሁሉ ለአካል ማለት አካሉን የሚገልጹ ናቸዋል። በብሉይ ኪዳን ምንም ቢጻፍ እኛ ልንኖረው የሚገባን ወይም ደግሞ አካል የሆነውን ክርስቶስን የሚገልጹ ናቸው። ስለዚህ ሐዋርያው ቅዱስ ጳውሎስ የእስራኤላውያን ከግብፅ ወጥቶ ከነአን መድረስ ማለት የክርስቲያኖች በክርስቶስ ማለት ክርስቶስ በሰራው ስራ ነፃ መውጣትና የዘላለም መንግስት ወይም መንግስተ ሰማያት መግባት ምሳሌ ነው ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። ምን አለ? እስራኤላውያን ከግብፅ ወጡ። ከዛ ተስፋቸው ምንድን ነው? ከነአን መግባት ነው አይደል? የተስፋይቱ ምድር ከነአን ነች። የወጡባት ምድር ግብፅ ነች። ይህ ማለት ምሳሌው ምንድን ነው? ታስረን ተግዘን የምንኖርባት በባርነት ስንኖርባት የነበረችው ሲኦል ወጥተን የት መግባት ነው ተስፋችን? ሰማያዊቷ መንግስት ኢየሩሳሌም ወይም ደግሞ የዘላለም መንግስት የምንገባባት ሰማያዊቷ ተስፋችን መንግስተ ሰማያትን ማለት ነው። ክርስትና በቃ ይሄ ነው target ኡ። በክርስቶስ ከግብፅ ባርነት ይወጣል። ከዛ ደግሞ በክርስቶስ አሁንም የት ሰማያዊት መንግስት መንግስተ ሰማያት ይገባል። ሐዋርያ ቅዱስ ጳውሎስ ተናገረ። በቃ ክርስቲያን ግቡ ይሄንን ነው።
በክርስቶስ ወጥታችኋል፣ ደግሞ መግባት ያለባችሁ ሰማያዊ መንግስት አለ። ግን በቃ already ከግብፅ ስለወጣችሁ ከነአን ገብታችኋል የሚለው ትምህርት ግን ሐዋርያ ቅዱስ ጳውሎስ ፈጽሞ ፈጽሞ ነው የሚቃወመው። ምን አለ? እንግዲህ እነዚህ እስራኤላውያን የምታስታውሱ ከሆነ አለ ሐዋርያ ቅዱስ ጳውሎስ ያንን መንፈሳዊ መብል ከመብላታቸው በፊት ከሙሴ ጋር ለመተባበር ምን አሉ? በደመናና በባህር ተጠመቁ አለ። ከክርስቶስ ጋር አንድ ለመሆን፣ ከሞትና ከትንሣኤው ጋር አንድ ለመሆን፣ ሮሜ ምዕራፍ 6 አንብቡት። ሐዋርያ ቅዱስ ጳውሎስ ከክርስቶስ ጋር አንድ ለመሆን በጥምቀት ከእርሱ ጋር ተቀበራችሁ፣ okay፣ በአዲስ ሕይወትም ለመመላለስ ከእርሱ ጋር በጥምቀት ተነሳችሁ ይላል። ከሙሴ ጋር ለመተባበር ምን አሉ? በጥምቀት በደመናና ባህር ተጠመቁ አለ። ከክርስቶስ ጋር አንድ ለመሆን በጥምቀት ምን እንደምን አሮጌ ሰውነታችን ቀብረን እንደምንነሳ ማለት። ይቀጥልና ሁሉም ያን መንፈሳዊ መብልም በሉ፣ ያን መንፈሳዊ መጠጥም ጠጡ ይላል። ይከተላቸውም ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ራሱ ማን ነበረ? ክርስቶስ ነበረ ይላል። ክርስቶስ ነበር። ይቅርታ አድርጉልኝ። አሁንም ፕሮቴስታንት ወንድም እህቶቼ፣ እናንተ ሲጀመር ይህንን መንፈሳዊ መብልና መንፈሳዊ መጠጥ የላችሁም ከጅምሩ። ይሄ የሚመለከተው እኛ ክርስቲያኖችን ነው። መንፈሳዊ መብልም መጠጥም ያለን እኛ ብቻ ነን። ሌሎቻችሁ ምሳሌ የምትሉት የሆነ ሊመስል የሚችል ምሳሌ እያላችሁ የምትበሉት ሆዳችሁን የሚሞላ ነገር ሊኖር ይችላል። ግን መንፈሳዊ የሆነ ለነፍስ የሚሆን ምግብ እና መጠጥ የላችሁም። ያለን ብቸኛ ክርስቲያኖች እኛ ስለሆንን ማለት ያንን መንፈሳዊ መብል ምንበላው ምንጠጣው እኛ ነን ማለት ነው። እንደው ስለ መዳን ራሱ ከተነገረ በነገራችን ላይ አፋችን ሞልተን መናገር ያለብንም የነበረብንም እኛ ነን። ግን ምንድነው ቅድም እንዳለው መልከ ጥፉ በስም ይደግፉ ሆነና እኛ ክርስቶስን ምናምን ምናምን እሺ እንቶ ዞሮ ዞሮ ስለዚህ ይሄንን መንፈሳዊ መብል በልተዋል እነዚህ ሰዎች ጠጥተዋል አለ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም አለ። ነገር ግን እግዚአብሔርን ደስ አላሰኙትም። ለምንድን ነው ደስ አላሰኙ? ከግብፅ አውጥቷቸው የለ እንዴ? ለምንድን ነው ከነአን ዘሎ ያልገቡት ወይም ደግሞ ያላስገባቸው? Okay፣ ልክ እነሱ በቃ ከኃጢአት እኮ አንዴ ነፃ አውጥቶናል ክርስቶስ፣ ስለዚህ መንግስተ ሰማያት ገብታችኋል። እንደዛ ነው የሚያስቡት። By the way ልክ ይሄ ሞኝነት በምን መሰላችሁ የምትረዱት? እስራኤላውያን ከግብፅ ወጡ ማለት እስራኤል ገቡ እንደማለት ነው። አይደለም። እኛም አሁን of course ከዲያብሎስ ባርነት ነፃ ወጥተናል አይደል? ግን ተመልሰን መያዝ አንችልም? እንችላለን። By the way ገላችሁ ወደ ባርነት አትያዙ፣ በባርነት አትያዙ። Okay, so ወጡ፣ ተጠመቁ፣ መንፈሳዊ መብል በሉ፣ ጠጡ። ግን እግዚአብሔር በእነሱ ደስ አላለውም። ለምንድን ነው ያላለው? ምክንያቱ አለ ሕዝብም አለ ሊበሉ ሊጠጡም ተቀመጡ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ። ለማን ነው? ለእስራኤላውያን ነው እንዳትሉ፣ ለእስራኤላውያን ነው እንዳትሉ፣ እንዳትሆኑ፣ ጣዖት እንዳታመልኩ እንደነሱ አለ። ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 20,000 ከ3,000 እንደወደቁ አንሴስን። ሐዋርያ ቅዱስ ጳውሎስ አንሴስን፣ አትሰስኑ ብቻ አይደለም ራሱን ማካተው አንሴስን። ሊሰስን ይችላል ክርስቲያን። ከሰሰነስ 3,000 ሰዎች በመንገድ ላይ እንደወደቁ ወድቃችሁ ትቀራላችሁ ነው ሐዋርያ ቅዱስ ጳውሎስ። ቀጠለ። ከእነርሱም አንዳንዶቹ አለ ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አትፈታተኑት፣ አትፈታተኑት ነው የሚለው። አንፈታተን። ሐዋርያ ቅዱስ ጳውሎስ ራሱ ለአይሁዶች እንዳትሉ ነው። Actually በጣም ከአይሁድ ጋር ያላቸው ፍቅር በጣም ስለበዛ ሐዋርያ ቅዱስ ጳውሎስም ይሄን አውቆ ነው መሰለኝ እነሱን ነው እንዳትሉ አንፈታተን አለ። ከእነርሱም አለ ቀጥሎ አሁንም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። ለምንድነው እየነገራቸው ያለ? አታንጎራጉሩ፣ አትፈታተኑ፣ አትሴስኑ እያላቸው ያለው። ብትሴስኑ እነሱ እንደወደቁ ትወድቃላችሁ ነው by the way። ስለዚህ ይህም ሁሉ አለ። ከዛ ሲጠቀልል ይህን ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ይላል። ስለዚህ ይሄን የተጻፈው እንደው ለጨዋታ ድምቀት አይደለም ወንድም እህቶቼ፣ እኛ የዘመኑ ፍጻሜ የደረሰብንን ሊገስጸን ነው ይሄን የተጻፈው። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቃል። ሐዋርያ ቅዱስ ጳውሎስ የቆምክ የሚመስል እንዳትወድቅ ተጠንቀቃል። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ግን እግዚአብሔር በምድር ላይ ፈተና ሲመጣብን፣ ድካም ሲመጣብን እንደው የማንወጣበት ፈተና እግዚአብሔር ያመጣል አያመጣም? መታገስን okay መጽናትን እንድንችል እግዚአብሔር ፈተና ሊያመጣ ማለት ፈተና ቢመጣብን እንድንጸናበት እንጂ እግዚአብሔር ወድቀን እንድንቀር ፈተናዎችን አይመጣም ለማለት ነው። እግዚአብሔር ይስጥልኝ ጋዲ።
ቃለ ሕይወት ያሰማልን broski፣ በጣም ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።